የሰይጣን ትልቁ ችሎታው በዚህ ዓለም ሲሰራና ሲኖር ራሱን እንደሌለ አድርጎ ማቅረቡ ነው።
ሄኖክ በጽሕፈቱ እጅግ ይደነቅ።
The Ethiopians slept near 1,000 years, forgetful of the world by whom they were forgotten.
ሁላችንም ከተኛንበት የቀን እንቅልፍ ነቅተን የድርሻችንን ልናደርግ የተገባን ሰዓት አሁን ነው።
መቼም ነጩ ዓለም አለ ምክንያት አመጣም።
ጆሮ ያለው ቢኖር ይስማ፣ ዘመኑንም ይዋጅ።
Aesop Ethiopia, the truth shall set you free. ጤና ይስጥልኝ። በያላችሁበት የዓለም ክፍል ሁሉ ሰላምታ ይድረሳችሁ። ኤሶፕ ኢትዮጵያ ዛሬ ጥር 5 ሰኞ 2017 ከእንግሊዝ ሀገር ከለንደን የሚያስተላልፍላችሁን ፕሮግራም አሁን ይጀምራል። እንደያላችሁበት ሀገር እንደየሰዓት አቆጣጠራችሁ ሁላችሁንም ሰላም ማለት እፈልጋለሁ። ሰላም ናችሁ ወይ? እንዴት ናችሁ? ዛሬ እንግዲህ ዛሬም ትናንትም ከትናንትናም ወዲያም ያው በበራሪ ወረቀቱ እንዳያችሁት LA LA እያልን ነው እንግዲህ ወደ አሜሪካው ከእሳቱ ጋር በተያያዘ እያነሳን ነው። Probably ዛሬም እንግዲህ በዛው ላይ ቆይታ እናደርጋለን። በተለየ አቅጣጫ ደግሞ ማየት ያለብን ነገሮች ላይ ቆይታ እናደርጋለን። ሁላችሁንም እንኳን በሰላም ወደ ፕሮግራማችን መጣችሁ ማለት እፈልጋለሁ። ዛሬ እንግዲህ ለኦርቶዶክስ ተዋሕዶ እምነት ተከታዮች ዛሬ የአባታችን የዝቋላው አባታችን የአቡነ ገብረ መንፈስ ቅዱስ የአቡዬ ቀናቸው ነው። በረከታቸው ይደርብን። ዝቋላ ከስንት ዓመት፣ 3 4 ዓመት በፊት የሄድኩት እና 3 ሰዓት ተኩል ፈጀብኝ ለእኔ ማለት ነው ለመውጣት። I'm sure ሌሎቻችሁ እናንተ እንትን የሆናችሁ fit የሆናችሁ ላጥ ላጥ ብላችሁ probably በ1 ሰዓት ተኩል በእግራችሁ ልትወጡ ትችላላችሁ። እኔ በእግሬ እወጣለሁ ብዬ 3 ሰዓት ተኩል ፈጀብኝ። ከባድ ነው፣ ከባድ ነው። ለማንኛውም ግን እዛ ከወጡ በኋላ የሚታየው ነገር በጣም ደስ ይላል እና አካንት ዌት። እግዚአብሔር ሀገራችንን ሰላም አድርጎ ደግሞ ዳግም ወይ በእግር ወይ በመኪና እዛ እንገናኝ ይሆናል። እግዚአብሔር የዛ ሰው ይበለን እና እንኳን አደረሳችሁ። ሌሎቻችሁ ደግሞ ከኦርቶዶክስ ተዋሕዶ እምነት ተከታይ ውጭ የሆናችሁ ሁላችሁም እንደየእምነታችሁ ሁላችሁንም ሰላም ናችሁ ማለት እፈልጋለሁ። እንኳን በሰላም ወደ ፕሮግራሙ መጣችሁ ኢትዮጵያውያን፣ ኤርትራውያን ወገኖቻችን ሁላችሁም። ዛሬም እንግዲህ ጥሪዬን አክብራችሁ በዚህ ሁሉ ቁጥር በመምጣታችሁ አብረን ዘመኑን ለመዋጀት እንደዚህ በመሰባሰባችን በጣም ደስ ብሎኛል። የሰራዊት ጌታ እግዚአብሔር ሁላችንንም በያለንበት ይጠብቀን። ይህንን መርሃ ግብርም የምንማማርበት ዘመኑን የምንዋጅበት ያድርግልን። መሰባሰባችንን የሰራዊት ጌታ እግዚአብሔር ይባርክልን እና እስከ ፕሮግራሙ ፍጻሜ ድረስ አብራችሁን ቆዩ። ዛሬ እንኳን ጊዜም አይደል እንግዲህ የተወሰናችሁትን የገባችሁትን ሰላም ማለት እፈልጋለሁ። እንዳስለመድኳችሁ late አይደለም፣ ይህን ያህል late አይደለም። አሜሪካማ ለገና እንደውም early ነው። ወደ ዋሽንግተን ምናምን ወደ 4 o'clock መሰለኝ አሁን አይደል፣ 4 ከምናምን ከሰዓት በኋላ። ስለዚህ ለማንኛውም የዛሬ መጀመሪያ comment ያስቀመጠልን ኢትዮጵያ ሀገሬ ነው ወይም ሀገሬ እንግዲህ ለሴትም ሊሆን ለወንድም ሊሆን ይችላል። እንኳን ደህና መጣ ብለዋል ብላለች ወይ ብለዋል። ከአዲስ አበባ ዩኒቨርሲቲ dorm ሆኜ እያየው ነው። በጣም ደስ ይላል። እስኪ አዲስ አበባ ዩኒቨርሲቲን ስለ ኤሶፕ ኢትዮጵያ እስኪ አስተዋውቁት። ኤሶፕ ኢትዮጵያን አስተዋውቁት። በዛ ላይ ደግሞ ኢሜይል አድርጉልኝ። ኢሜይልን ታገኙታላችሁ። ስልኬንም አስቀምጥላችኋለሁ። በዋትሳፕም እስኪ ስልኬን ላድርግላችሁና በዋትሳፕም ያው በዋትሳፕም እንትን ልታደርጉልኝ ትችላላችሁ፣ ልጽፉልኝ ትችላላችሁ። የአዲስ አበባ ዩኒቨርሲቲ በጣም ወሳኝ ወሳኝ እንትን ተመልካች ነው። ምክንያቱም ለውጥ ለማምጣት ወጣቶቹ ያስፈልጉናል። ስለዚህ ከአዲስ አበባ ዩኒቨርሲቲ ስለ ኤሶፕ ኢትዮጵያ ንገርልን። ለኤሶፕ ኢትዮጵያ እናመሰግናለን። ኢትዮጵያ ሀገሬ ማቴዎስ በታ ሰላም ብሏል። ማቴዎስ ሁልጊዜ ተከታታያችን ነው። ኢትዮጵያ ሀገሬንም ከዚህ በፊት አይቻለሁ። ለማንኛውም አመተ ስላሴ እንኳን ደህና መጣ። የምኖርበት አገር ድብቅ ማንነት አሳወከኝ። የምኖርበትን ሀገር ድብቅ ማንነት አሳወከኝ ከአሜሪካ ነው አመተ ስላሴ ከአሜሪካ ነው የሚመለከቱን፣ እስኪ ይንገሩኝ። ያሬድ መኮንን ወንድማችን ሰላም ነው ወይ? እንኳን ለጥር 6፣ ዛሬ ጥር 6 አሁን ሲነጋ ማለት ነው። ጥር 6 ሲነጋ አሁን እንግዲህ የጌታችን ቀኑ ነው፣ የኢየሱስ ክርስቶስ ቀን ነው። አሁን ገና ስላልነጋ እንግዲህ ባቡዬ ነው የያዝነው። ምን በነገው ደግሞ ሲሆን ደግሞ ጥር 6 ያው የጌታችን የመድኃኒታችን ኢየሱስ ክርስቶስ በዓለ ግርዘቱ አደረሳችሁ አደረሰን። እንዲሁም ለቅዱስ ኤልያስ ነቢየ እግዚአብሔር የመታሰቢያ በዓልና ለቅድስት እናታችን ለሰማዕቷ ለቅድስት አርሴማ አደረሳችሁ። የቅዱሳኑ በረከት ከሁላችን ጋር ይኑር ብሏል ወንድማችን ያሬድ መኮንን። Thank you ወንድሜ፣ አሜን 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 ብለናል። ክፍሌ አዳነ በጉጉት እንጠብቃለን፣ ሰው ደንዝዟል፣ መንቃት አለበት ብሏል። ክፍሌ ነው ክፍላ አዳነ ይቅርታ። ልዩ ታዲዮስ "It is going to be late for me, I will watch it tomorrow." አረ please። እሺ ከየት ሀገር? ከኢትዮጵያ መሆን አለበት። ከኢትዮጵያ late ሊሆን ስራም ነገ አለ፣ የስራ ቀን አይደለም። ወንደሰን ንጉሴ ደግሞ ወንድሜ እግዚአብሔር ይጠብቅ ብሏል። በዚሁ ይህን ያህል ከእንትን ካልኩ ሁላችሁንም በጅምላ እንኳን በሰላም ወደ ፕሮግራማችን ወደ መርሃ ግብራችን መጣሁ ብያለሁ። በፕሮግራሙ ሂደት ደግሞ አንዳንዶቻቸውን ነው ሞቅ ደመቅ ካደረጋችሁት የ idea ውን ክፍል የ idea ውን room ከዛ እያነሳው ለማስተናገድ እሞክራለሁ ማለት ነው። አስተያየታችሁን አግባብ ባለው ሁኔታ እና እስከ ፕሮግራሙ ፍጻሜ ድረስ አብራችሁን ቆዩ። እንግዲህ ዛሬ በጣም ጠቃሚ ያልኩትን መርሃ ግብሮች ላይ ነው ቆይታ የምናደርገው። ስለዚህ አብራችሁን ቆዩ። ለማንኛውም የምንቆየው እንግዲህ መርሃ ግብሮች አንድ መርሃ ግብር ነው ዋናው። Latest update ብዙም አይደለም። አንድ ሁለት ሶስት slide ኦች አይተን ዋናው መርሃ ግብራችን ላይ ድብቁ LA፣ LA ድብቁ LA፣ ድብቁ LA ብለን እንግዲህ ወይም occult LA፣ occult ማለት ያው ድብቅ ማለት ነው። ስለዚህ እሱን እናያለን ማለት ነው። ከሆሊውድ ጋር በተያያዘ አንዳንድ ጊዜ ነው ባለማወቅ ሰዎች መኖሪያ ቤታቸውን የሚኖሩበትን ቦታ አንዳንድ ጊዜ ያለ ምርጫ፣ አንዳንድ ጊዜም የሚኖሩባቸው አካባቢዎች እነሱን፣ ምክንያቱም ይሄ ዓለም እኮ ዝም ብሎ physical ብቻ አይደለም፣ spiritual ም ጭምር ነው፣ መንፈሳዊም አለውና ቀድሞ ቤቶች ራሱ ማለት ነው ቀድሞ የኖሩት ሰዎች የሚያደርጉበት ነገር ያን ቤት ማለት ነው። ያን ቤት በብዙ መጽሐፍ ላይ የምናነበው ነገር ነው። Possessed ከሆነ ሰው ብቻ አይደለም፣ ቤቶችም አካባቢዎችም possessed ይሆናሉ፣ ይያዛሉ። በሚሆንበት ጊዜ ትግል ይፈልጋል እና ቢቻል ቢቻል ነገሮችን በትክክል አይቶ የምንኖርባቸውን ቤቶች የምንኖርባቸውን ሰፈሮች ማየት በጣም important ነው፣ important ነው። ለዚህ ነው እንግዲህ ንስሐ አባቶች በየጊዜው ቤታችን መጥተው ቤታችንን የምንኖርበትን አካባቢያችንን ሲባርኩልን፣ ጸበል ሲረጩልን መልካም ነው እና ለማንኛውም ከዛ ጋር በተያያዘም አንዳንድ ነገሮች እናያለን። I'm sure ጠቃሚ ነገር ታገኙበታላችሁ ብዬ አስባለሁ። በ latest update ኣችን ዛሬ በመጀመሪያ የምናየው ይኸው ወደዛው ወደ አሜሪካ እዛው ካሊፎርኒያ አካባቢ LA ነው እንግዲህ እና ብዙም ሳንዲያጎ እንግዲህ ብዙ ሩቅ አይደለም። Probably እንግዲህ ከ LA probably አንድ ሰዓት ተኩል፣ ከአሜሪካ የምትመለከቱኝ ንገሩኝ። ቢበዛ 2 ሰዓት drive ቢሆን ነው፣ ከዛ አይበልጥም። እንደዛ ነው እና ግዛቱ ግን እዛ ውስጥ ነው ያለው እና የምትመለከቱኝ እንግዲህ ከአሜሪካ ይሄኛውን confirm ታደርጉልኝ እንችላላችሁ። አንድ ሰዓት ተኩል፣ 2 ሰዓት። Anyway ሳንዲያጎ እዛው አንድ ክልል ውስጥ ነው ማለት ነው። Anyway ይሄ አሁን በ8 January የወጣ article ነው። እኛ በ LA fire እንትናችን attention ኣችን ወደዛ ሰተን ባለንበት የጨለማው ማህበረሰብ እንቅስቃሴ ላይ ነው። ይሄ actually በደንብ ትኩረት ሰጥቼ እየተከታተልኩት ያለሁት ጉዳይ ነው። እናንተም ተከታተሉት። ምክንያቱም እነ አቶ ቢልጌትስም እዚህ አካባቢ ስላንዣበቡ አሁን ብቻ ሳይሆን ከ2023 ጀምሮ የሚያንዣብቡበት ፕሮጀክት ነው እና ገንዘባቸውን ሁሉ አስቀምጠዋል። 1.5 ሚሊየን ቢል ጌትስ ከዚህ በፊት አስቀምጧል። እዚህ ፕሮጀክት ላይ እንመጣበታለን። አንዳንዱን እንግዲህ ተጠንቅቀን ነው የምናወራው በዚህ በ latest update በዚህ subject ላይ፣ ምክንያቱም እንደምታውቁት ዩቲዩብ አይወድም።
ግን በጣም ጠቃሚ ነገር ነው። ምንድን ነው? Basically Pandemic Preparedness Initiative ብለው ልክ simulation፣ እንደ simulation ማለት ነው። Preparedness አሁን ሰሞኑን በ January 8 2025 የወጣ article ነው። በሳንዲያጎ CDC groundbreaking ብሎ አውጥቷል። 2 ሰዓት ነው እያላችሁ ነው። ዓመተ ስላሴ 2 ሰዓት መንገድ ነው። Okay, thank you። አሁንም እንደዛ ነው የጠረጠርኩት ረጅም ጊዜ ቢሆንም። እና The Center for Disease Control and Prevention, CDC, has selected University of California, San Diego as one of the three partner institutions to establish a groundbreaking pandemic preparedness initiative, the Community and Household Acute Respiratory Illness Monitoring CHARM Network የሚለውን አስምሩበት። CHARM Network የሚለውን ሌላው እናንተ አንብቡት። በዚህ እንግዲህ መንግስት 5.7 ሚሊዮን ባጀት አድርጓል ማለት ነው። የእሳት አደጋውን ፈንድ አያደርጉም፣ ባጀት አያደርጉም። Under እንትን ነው፣ ባጀት የሆነ ነገር ነው። የእሳት አደጋው እንደነበር ታውቃላችሁ። አሁን anyway ለማንኛውም በሳንዲያጎ የሚደረግ pandemic preparedness 5.7 ሚሊዮን ባጀት ተቀምጦበታል። የባይደን እንግዲህ administration ይሄ ምን አሳስቧቸው ነው የሚለው ነገር particular ሳንዲያጎን እንግዲህ ካሊፎርኒያ LA ን ማየት ያስፈልጋል። ይኸው እንደምታዩት ታዲያ ከዚህ ጋር ተከትላችሁ ስትሄዱ the title of cooperative agreement awarded by Center for Disease Control Prevention። በዚህ እንግዲህ አሁን እነሱ ሲለዋወጡ fact document በዚህ U01 ምናምን ይህም በዚህ ቁጥር ነው። ይህንን ቁጥር ታዲያ ተከትላችሁ እንደዚህ ነው ማንበብ ያለባችሁ። By the way የመስሪያ ቤቶች research ም ስታደርጉ ቁጥር እንደዚህ በሚያስቀምጡበት ጊዜ ለእናንተም እንደዚሁ ለ research በምታደርጉ ጊዜ ይጠቅማችኋል። ሌላው ተራው ሰው ዝም ብሎ አያውቅም። ግን እናንተ ያችን ቁጥር ወስዳችሁ ጉግል ላይ search በምታደርጉበት ጊዜ ለ correspondence ስለሚጠቅማቸው ሄዳችሁ ይወስዳችኋል ማለት ነው። እና I did the homework for you። ይህንን ሄዳችሁ በምትወስዱበት ጊዜ ቀጥታ ያ ቁጥር በጉግል ላይ አሁንም ማየት ትችላላችሁ በስልኮቻችሁ። Will take you here. IP 24045 document prevent preparedness through respiratory virus። ያው ይገባችኋል። ብዙ ካነበብኩበት ደግሞ ችግር ይፈጠር ይችላል። Anyway ብሩ እውነት ነው ማለት ነው። ይኸው 5,753,431 እንግዲህ ለ University of California San Diego ተሰጥቷል በዚህ ጉዳይ ላይ ማለት ነው። ከዛ ጋር አብሮ ይህንን ከማን ጋር ነው የሚሰሩት የሚለው ደግሞ little bit alarming ነው። ይሄም አሁን ነው የወጣው በ January 8 2025። እንግዲህ ስለ Anderson Lab ታውቃላችሁ ብዬ እገምታለሁ። Anderson Lab ከዚህ በፊት በአውራው ጉንፋን ጊዜ ወረርሽኝ በተለይ ይሄ contact tracing ምናምን ምን ያህል ስርጭቱ ምን ያህል ሄደ ምናምን የሚለውን ከ data ጋር በተያያዘ የሚሰራ organization ጭምር ነው። Data analyst hub for CDC funded pandemic preparedness እዚኛው ላይ ነው ቢል ጌትስ፣ አቶ ቢል ጌትስ በ2023 1.5 ሚሊዮን ያስቀመጡት የነበረው። አሁን ወደ ስቱዲዮ ከመግባቴ በፊት ነው ይህንን እንትን document ያገኘሁት እና ከዛ 1.5 ሚሊዮኑን ለማግኘት ብሞክር አልቻልኩም። ግን እርግጠኛ ነኝ 1.5 ሚሊዮን ቢል Gates Foundation ረድቷል አንደርሰን በ2023። I'm certain of that። እና አሁን live ላይ እንዳለን እንደውም link search ብታደርጉ Bill Gates Foundation ተብሏል። አሁን ሜሊንዳ የለችም። Gates Foundation 1.5 ሚሊዮን Anderson Lab ብላችሁ ፈልጉልኝና ከዛ በኋላ link ኡን እንደውም idea room ላይ ብታስቀምጡልን 1.5 ሚሊዮን ብቻ ፈልጉ ታገኙታላችሁ። በ2023፣ በ2022 ነው፣ 2023 I'm sure እንደሆነ አውቃለሁ። ስለዚህ why ምናምን የሚለውን በጥልቀት በቅርበት ማየት ያስፈልጋል ማለት ነው። በተያያዘ ሁኔታ ስለሆነ ነገሩ ማየት ያስፈልጋል ማለት ነው። በዚሁ ትንሽ ነው ያልኳችሁ፣ ግን ይህንን አሁን ይሄኛውን ጉዳይ ወገኖቼ lightly እንዳትወስዱት። Do you remember በ20 ስንት ነው የለንደን ኦሎምፒክስ 2012 አይደል? 2012 ለንደን ኦሎምፒክ ያሳዩን display, do you remember?
የሆስፒታል scene ኡ ምናምን ታየ። ከዛ በአውራ ጉንፋን 2020 የሚመጣውን ነገር በደንብ በቃ በብዙ አሁን መናገር አንችልም። በዛ በኦሎምፒክ ላይ አያሳዩ እና ከዛ በኋላ እሱን ተከትሎ የጨለማ ማህበረሰብ ስራ መሆኑን የምታዩት፣ ከእሱን ተከትሎ ብዙ ነገሮችን even ራሱ ሆስፒታሎች ሞልተው በ stretcher ላይ ሰዎችን በሚተኙበት ሁኔታ makeshift የሆኑ መቆያ ቦታዎች ሁሉ በአውራ ጉንፋን ጊዜ experience አድርገናል። በዚህ ሀገር ብቻ ሳይሆን በመላው ዓለም። ያንን ግን የለንደን ነርሶችን ምናምን ስራቸውን ለማክበር፣ እነሱን ለማወደስ በሚል አይነት ሁኔታ የለንደን ኦሎምፒክ በነበረበት ጊዜ ያንን ሁሉ ሲያሳዩ ነበረ። እሱም ብቻ አይደለም፣ የልጆች pediatric ward ን በሚመስል ሰርተው ከዛ እንደ ghost የሚመስልን ነገር ልጆቹ ላይ እንደዚህ ሲያፈጥ ምናምን ሁሉ የዛን ጊዜ በ opening ኡም በ closing ceremony ው ላይ ሲያሳዩ ነበር። እሱም ብቻ ሳይሆን የለንደን ኦሎምፒክ በደንብ ካስታወሳችሁ፣ ቆይ እስኪ let me just type it እና ፒራሚዶቹን ላሳያችሁ። እንደውም it's just አሁን ነገርን ነገርን ያመጣዋል ነው። Okay፣ አንድ ጊዜ ታገዙኝ። Okay, I'm not talking about the በርሚንጋም ኦሎምፒኩን አይደለም፣ የለንደን ኦሎምፒኩን ነው ማሳያችሁ። እሱም ብቻ ሳይሆን የልጆቹም ራሳቸው፣ ቆይ ላሳያችሁ። It's just ይህን ሁሉ ታስታውሳላችሁ። I'm sure remember this አይደል? ይህን ታስታውሳላችሁ። የለንደን ኦሎምፒክ እንደዚህ በ2012 በነበረበት ጊዜ ሆስፒታሎች እንደዚህ እንትን አድርገው እነሱን እንትን ለማለት በሚመስል መልኩ፣ ከዛ ደግሞ በጣም የሚገርመው ልጆቹን ከዛ ይሄንን ተመልከቱ እንግዲህ ለንደን ኦሎምፒክ እቺ ghost ቷን ሁሉ አድርገው የለንደን ኦሎምፒክ እንደ witch ኦች ሁሉ አድርገው በሆስፒታል scene ውስጥ የነበረውን አክብረዋል። ከዛ ደግሞ ወደ በርሚንጋም ደግሞ Commonwealth ኦሎምፒክ በነበረበት ጊዜ ደግሞ የ Commonwealth ስፖርት በነበረበት ጊዜ ያው ይሄኛው makeshift ያልኳችሁ ይሄ ነው። ጊዜያዊ ሰዎች የሚተኙበትን በአውራ ጉንፋን ጊዜ ልክ በተመሳሳይ ነው። በአዳራሽ ውስጥ ሁሉ ሰውን አጉረው የነበረበትን time እናስታውሳለን። ከዛ ፒራሚዶች ያልኳችሁ ደግሞ ለንደን ኦሎምፒክ በዚህ አይነት ፒራሚዶችን አድርገው 2012 አሳልፈዋል። እነኚህ በሙሉ፣ ወደ ነገራችን እንመለስና እነኚህ በሙሉ አስፈላጊ ሆነው አልነበረም ለኦሎምፒኩ ለመክፈቻም ለምናምንም። አንዳንድ ሰው በቃ አረጉ ምን ችግር አለው አለልኝ ሊል ይችላል። ግን ከዛ በኋላ ተከታትሎ የመጣ ነገር አስቀያሚ ነበር። ወደ በርሚንጋም Commonwealth ስፖርት ደግሞ በምናይበት ጊዜ ያው እንደምታዩት ያንን እንግዲህ bull ኡን በሬውን አድርገው ከዛ በኋላ በደንብ ፕሮግራም ሰርተንበታል። የተለያየ በቃ demonology ን በደንብ አድርገው ያሳዩበት፣ አምልኮተ ሰይጣንን በደንብ እንትናቸው ጉልበታቸው መሆኑን ያሳዩበት በጣም አስቀያሚ አይነት ትዕይንት አይተናል። እሱን ካለፍን በኋላ ደግሞ እንደምታውቁት ወደ ፈረንሳይ ደግሞ ስንሄድ የፈረንሳዮቹማ The Last Supper ን እነሱ ያው ካዱ፣ በኋላ እንመጣበታለን። ክደው ከ art ጋራ ከድሮ ያው ከነኚህ ከ gods and goddesses ጋር በሚያዝ የጥንተ ታሪክ ምንድን ነው ከ mythology ጋር ነው የወሰድነው እንጂ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ጋር የሚዛመድ ወይም ከሐዋርያቶቹ ጋር የሚዛመድ የ Last Supper ትዕይንት አይደለም ያቀረብነው ምናምን በሚል ሁሉ አሳይተዋል። ማናው ምንድን ነው ግልጽ ነው። አሁን የጨለማ ማህበረሰብ ከነኚህ ስፖርቶች ጀርባ እንዳለ በደንብ ይታያልና ይሄ ደግሞ human sacrifice አለ፣ ritual አላቸው። ሰዎች ይሰዋሉ፣ ማት ነገር ደም ይፈሳል። ምክንያቱም ሴጣን ግብሩ ይሄ ነው። ምክንያቱም የሴጣን ግብሩ ልጆችን ወይም ሰዎችን በእሳት ውስጥ ማሳለፍ ዛሬ የጀመረ ሳይሆን በጥንት ባቢሎን ወደኋላ ስንሄድ ያለ ስርዓት ነው እና ዘመኑን በትክክል መዋጀት ያስፈልጋል። ምክንያቱም በትናንትናው ዕለት እንደተነጋገርነው Olympic is coming to LA በ2028 እና ከዛ ጋር አብረን ይህንን ጉዳይ ማየቱ በጣም important ነው። በዚሁ ወደ ዛሬው ዋነኛ መርሃ ግብራችን ስንሄድ ድብቁ LAism በሚል ይሆናል። Occult ማለት እንግዲህ ድብቅ ማለት ነው። ታዲያ እንግዲህ LA ን ድብቅ ያልኩበትን ላስረዳ። እንግዲህ ከ LA በ LA አሁን በትናንትናው ዕለት ኦሎምፒክ በ Summer Olympic በ2028 ከእሱ ጋር አብሮ Summer Olympic ብቻ ሳይሆን የፊፋ 2026 ከትናንትና ከፕሮግራሙ ከወረድኩ በኋላ እንደሚመጣም አውቄያለሁ። ስለዚህ አሁን በሚቀጥለው ዓመት የፊፋ World አለ። በ2028 ሳይሆን ፊፋ World በ LA ነው የሚሆነው። እሱም ብቻ ሳይሆን ከ Super Bowl ደግሞ በ2027። LA is gonna be busy, LA is gonna be busy። ችግሩ ምንድን ነው? LA በእሳት ወድማለች። ስለዚህ የ smart city ው ጉዳይ ጥድፊያው ሊቀጥል ይችላል ማለት ነው፣ በጣም ከሚገባው በላይ ማለት ነው። እንቀጥል እስኪ። LA 2026 ቪዲዮም አላቸው። እስከ 2028 ያላቸውን ቪዲዮ ላሳያችሁና ልቀጥል።
There is nothing like a home games for American athletes.
Los Angeles is known for its glitz, glamour, and diverse culture, and will host the Olympics in 2028 for the third time in Olympic Games history. The city promises an unforgettable experience that mixes tradition with innovation. More than 80 venues will play host to the Games, including Crypto.com Arena, the LA Coliseum, and the new state-of-the-art SoFi Stadium.
It's really exciting that the Olympics are going to be in Los Angeles in 2028.
We don't have an Eiffel Tower. We've got a Hollywood sign.
I think that our games will really show the diversity, the international character of our city. And then we do have Hollywood, so I expect a lot of magical opportunities.
The Hollywood sign is indeed iconic, but so is the LA traffic. One of the biggest changes fans can expect if they want to
Anyway ስለዚህ ያው ሁለቱም እንግዲህ ሶስቱንም አይነት ስፖርቶች እንደምታስተናግድ አስቀድመው በሰሩት ቪዲዮ፣ ያለፈው ዓመት የወጣ ቪዲዮ ነው፣ አስበውበታል ማለት ነው። የዛን ጊዜ እሳቱ አልተነሳም። አሁን ግን ነገሮች እንግዲህ ትናንትና ከ smart city ጋር በተያያዘ ትናንትና አንስተናል። ዓላማቸውን እንደሆነ ያው ማስረጃዎችን አንስተን ሰጥተናል። እርግጥ ነው ዛሬ ደግሞ አንዳንድ ሰዎች የእኛን መረጃ አንስተው ልክ እንትን ሲያራግቡትም እናያለን በተለያዩ social media ዎች። ጥሩ ነው። አንዳንድ ጊዜ ግን ምንጭ ቢጠቀስ ደስ አይላችሁም? የሶፕ ኢትዮጵያን ቢባል አንዳንድ ጊዜ ደስ ይለን ነበር። ያው የእኛን ቻናል ነው ከፍ ለማድረግ ግን እንደዛ አያደርጉም። ነውር ነው by the way። ለማንኛውም እንቀጥል። እንግዲህ ሎስ አንጀለስ እንደምታዩት ፓሳዲናን ጨምሮ ዛሬ ፓሳዲና ላይ ቆይታ እናደርጋለን። በጣም important ነገር ስለሆነ ይህንን ሆሊውድን ጨምሮ እንግዲህ ብዙ ይህንን በምታዩት ትልቅ ሰፊ የሆነ ግዛት ነው። ታዲያ history of Los Angeles፣ ሎስ አንጀለስ ራሱ ለምን ተባለ ብለን በምናይበት ጊዜ ሎስ አንጀለስ እንግዲህ የ angel ኦቹ ለማለት ነው። Just belongs በስፓኒሽኛ ነው። ግን እንደዛ ብለን ብቻ የምንጨርሰው ሳይሆን የሆነ የሚገርም ታሪክ አለው ከዚህ ጋር። Encyclopedia Britannica ም ራሱ አስቀምጦታል። In the fall of 1781 እንግዲህ California Governor Felipe de Neve and 44 settlers from Sonora and Mastara ከዚህ ቦታ ማለት ነው ተነስተው ወደዚህ አካባቢ እንደመጡ፣ establish pueblo near እንግዲህ ትንሽ ቦታዎች መስፈሪያ ማለት ነው፣ near river they called Rio። እንግዲህ ከዛ ተነስተው ስፓኒሾች ናቸው መጥተው ይህንን ቦታ እንደያዙ፣ እዛ ቦታ ግን የሚኖሩ Native Americans, Red Indians የሚባሉት ማለት ነው እንደነበሩ፣ the village of Yangna or ሀቢት የሚባል፣ probably ያቢት የሚባል ቦታ locate ያደረጉ Native አሜሪካኖች እንደነበሩ ይናገርና ከዛ እነኚህ ስፓኒሾች እንደሆኑ ሎስ አንጀለስ ብለው እንደጠሩት፣ መጥተው የወረሩት ማለት ነው ቦታውን ሎስ አንጀለስ ብለው የ angel ኦቹ መቀመጫ ብለው እንደሰየሙት ይናገርና ከዛ በኋላ በሚገርም ሁኔታ ወደ ታች ማለት ከና ካመሰራረቱ የሰዎች በመሞት የሰዎች ደም በመፍሰስ የተጀመረ ቦታ መሆኑን የምታዩት። The Native Americans soon ravaged by diseases introduced by the Europeans፣ በጣም feral wars ብሎ ይናገራል። Feared wars ብሎ ይናገራል። ማለት ምንድን ነው?
አውሮፓውያኖቹ ባመጡት በሽታ እነኚህ ሁሉ Native አሜሪካኖቹ፣ እንግዲህ Red Indian የሚባሉት ማለት ነው በተለምዶ፣ እነሱ በበሽታ እንዲገደሉ፣ ይህም by the way ያው በ blanket ደረጃ smallpox እንዲይዛቸው እንግሊዞችም እንግዲህ ብዙ ቦታዎች በአሜሪካ እያደረጉ ጨርሰዋል Native Indian ኦቹን። በተመሳሳይ ሁኔታ እነኝንም ባመጡት በሽታ፣ እንግዲህ እዚህ ጋር ግልጽ አያደርገው፣ ምክንያቱም don't forget Encyclopedia Britannica ነው እና እንግሊዞች ባመጡት ብሎ እንደዚህ አይነግረንም። ለማንኛውም ግን ያለው ሁኔታ ሙልጭ አድርገው እንደገደሏቸው እና ከዛ በኋላ settle እንዳደረጉ ይነገራል። ስለዚህ ከመጀመሪያውም ታሪኩ የጀመረው ይሄ አካባቢ በዛ ነው ማለት ነው። እኔ ግን አሁን ከዛ በኋላ አንዳንድ ቦታ ደግሞ ስታነቡ mother፣ የ angel ኦች mother ብለውም ሁሉ የሚያስቀምጡት አሉ እና የ angel ኦች mother ብለው እመቤታችን የምትመስል statue ሁሉ ወደ ያስቀምጣሉ። እና ከዛ በተጓዳኝ ደግሞ የአጉል እምነቱ ሰዎች ደግሞ ያው እንግዲህ ሁል ጊዜ ፉክክርም ስለሆነ የዲያብሎስ ነገር የራሳቸውን ደግሞ mother goddess ም ብለው ደግሞ የራሳቸውን ደግሞ ያስቀምጡና ግን ልክ አሰራሩ እኔ እዚህ ጋር ማሳየት ስለማልፈልግ ነው። አሰራሩ ልክ እንደ እመቤታችን አድርገው የዚችን የዝሙቷን ባቢሎን አብረው በተመሳሳይ በእመቤታችን በሚሳለው አይነት ስዕል ሊያስቀምጡ ይፈልጋሉ። እና ለማንኛውም ግን ቦታው ሲጀምርም እንደዚህ ነው ያለው። ግን ዛሬ እንድንነጋገር እንግዲህ እንድናይ የጠራኋችሁ ይሄኛው ነው። ሎስ አንጀለስ በጣም የሚገርም ድብቅ የሆነ ወይም occult የሆነ history አላት። በተለይ ከተመሰረተች በኋላ የተወሰነ ዓመት ቆይቶ አውሮፓውያኖቹ ብቻ ሳይሆኑ ሌሎችም እየመጡ ከእንግሊዝም ይሄ በተለይ ሴጣኑን የሚያመልከው ማህበረሰብ ከእንግሊዝም ከሌላውም ሀገር ወደዛ እየጎረፈ ብዙ ነገሮችን ሰርቷል፣ መስርቷል። ለማንኛውም Southern California በተለይ በምናይበት ጊዜ እንመጣበታለን። Breakdown ብናደርገው ይሻላል ይህንን ከምናነብ። ይህንን እንደ መንደርደሪያ እንያዘውና ያው ሎስ አንጀለስ እንግዲህ በ1920ዎቹ አሁን እንግዲህ ብዙ ሰው ይሄ አሁን አጉል አምልኮቶች የተለያዩ ወደ ቲቤት፣ ወደ ኢራን ወይም ወደ ህንድ የተቀዱ ሃይማኖቶች በ hippie movement ብቻ የመጡ የሚመስለው ሰው አለ። ግን ይኸው ይሄ አሁን ጽሁፍ በትክክል እንደሚያሳየን ከ1920 ጀምሮ በተለይ ይሄ occult የሆነው ድብቅ የሆነው ሴጣናዊ የሆነው እንትን አምልኮቶች ወደ particularly ከሌሎቹ state ኦች ወደ ሎስ አንጀለስ በመምጣታቸው ምክንያት ሆሊውድን influence እንዳደረጉት፣ ሆሊውድን እነኚህ ሰዎች የሰሩት መሆኑን በደንብ ስናገላብጥ መጽሐፍቶች ማየት እንችላለን። When folks think of explosion of wild spiritualities, they usually think of the 1960s and 1970s, but California is the 1920s was equally as crazy ብሎ ጽሁፉ ያስቀምጠዋል። እዚህ እንግዲህ እንደምታዩቸው ብዙ ሰዎች አሉ፣ በኋላ ላይ የምንጠቅሳቸው። እነኚህ ሰዎች በሙሉ እንግዲህ በጣም አንቱ የተባሉ በሆሊውድ። አዎ፣ by the way እዚህ ጋር save አሁን ሲናገር እንዳለው አንድ መናገር የምፈልገው ነገር ቅድም ቪዲዮን አይታችሁት እንደሆነ አላውቅም። ስለ እንግዲህ ስፖርቶቹን እናስተናግዳለን በ2026፣ በ2027፣ በ2028 ብሎ ሲናገሩ by the way ከሌሎቹ state ኦች በተለየ ማለት ነው በሎስ አንጀለስ ለንደንን የሚመስል ብዙ structure ኦች ሁሉ አሏት። አንዴ ልመልሰውና forward አድርጌ
There is nothing like a home
ይህ አሁን እንግዲህ ይሄኛው መጀመሪያ ስንጀምር እንደምታዩት እነኚህ የ pi ምልክት ብቻ መሆኑ ሳይሆን ሁለቱ ሰዎች በግራና በቀኝ የመቆማቸው እንግዲህ በ Freemasonry በሁለቱ ያሉት pillar ኦች Freemasonry መሆኑን እናያለን። ከዛ ወደዚህ በምትመለከቱበት ጊዜ እንግዲህ the London Eye የሚባለውን አይነት structure በዚህ ያው ምንድን ነው እንደ funfair አይነትም ነገር ቦታ ቢሆንም እናያለን ብዙ building ኦችን ከዛ ከለንደን ጋር ካለው ጋራ በሚመሳሰል the London Dome አለ እዚህ ጋር፣ በዛ መልክ ነው የሰሩት። ብዙ ነገሮችም ከለንደን ጋር የሚመሳሰል ነው። እንግሊዞች በተለይ እነ ፍራንሲስ ቤከን ብዙ ጨዋታ ተጫውተዋል።
In 2028.
የፍራንሲስ ቤከን ሰዎች rather ተጫውተዋል ብለው ብዙ ሰዎች ይናገራሉ። እና ለንደን እንግዲህ the land of the angels ስለሆነ፣ እንደምታውቁት the land of angels ስለሆነ፣ በተመሳሳይ ሁኔታ ሎስ አንጀልስም እንግዲህ the land of the angels ቢሆን የወደቁትን መላእክት ለማሳየት ታስቦ ቢሆንም እንግዲህ አሁን ከዛ በኋላ የተሰራው ምንም የሚገርም ነገር አይደለም ማለት ነው። እንዳልክ ሀበሻ፣ thank you for the super chat, thank you. You have done an incredible job, continue to inspire ብሏል። Thank you, thank you, thank you, thank you። እግዚአብሔር ይስጥልን። እንግዲህ ያው እንደምታዩት ነው፣ ከ Victorian era ጋራ ይመሳሰላል። ቪክቶሪያ እንግዲህ የምናወራ ከሆነ ከእንግሊዞቹ ጋር ነው የምናወራው። ስለ ቪክቶሪያ era ጋራ በተያዘ እነ ፍራንሲስ ቤከንን እናወራለን። ከዛ ደግሞ ወደ ንግስት ኤልሳቤት ቀዳማዊ time በምንመጣበት ጊዜ የነ ጆን ዲ፣ የነ ጄምስ ብሩስን፣ የነ ማን ነው ኤድዋርድ ኬሊን፣ ከዛ ደግሞ ተከትሎ እነ ፍራንሲስ ቤከን፣ ከዛ ተከትሎ ደግሞ ከነሱ ጋር አብሮ የነ አሊስተር ክሮሊን እና ሌሎቹንም ማምጣት እንችላለን። እና ይህንን አሁን በምናነብበት ጊዜ እኔ ደቀቅ ስላለብኝ ከራሴ ከዚኛው ጋር አንብበው፣ it's just unbelievable what similarity ሁለቱ አገሮች ያላቸው፣ ማለት የሴጣን አምልኮቱ በንትን ባለመልኩ መቀጠሉን ነው የምናየው። ወደ የተያዘ ግንኙነት እንዳለው ነው የምናየው። The Victorian era started the ball rolling with spiritualism, theosophy and the Golden Dawn. Golden Dawn እንግዲህ የእነ አለስተር ክሮሊ ዋነኛው ሴጣን አምልኮ ድርጅት ነው ወይም organization ነው። Between this all the concepts that would grow and be experimented with through the 20th century emerged። ስለዚህ ተያይዞ የእንግሊዞችን ነው ማለት ነው የመጣው። የእንግሊዞቹን የትኛውን ብትሉ ሴጣን የሚያመልኩትን ሰዎች ነው ማለት ነው ያስፋፉት እዛ ቦታ ላይ። እናንተ ሙሉ አንብቡት፣ you find it interesting። ታሪኩን ነው የሚያስቀምጥላቸው። እና ሎስ አንጀለስ ዝም ብሎ እንደሚታየው ዝም ብሎ የመዝናኛ ቦታ፣ ፊልም የሚሰራበት ቦታ፣ ሰዎች እንትን የሚሉበት ቦታ ብቻ እንዳልሆነ ታሪኩን ስናነብ እናውቃለን። ታዲያ አንድ ሁለት ሶስት ብዬ፣ አንድ ሁለት ሶስት አራት እያልኩ፣ እንግዲህ ሎስ አንጀለስ ከተመሰረተ በኋላ አሁን ሆሊውድ፣ አሁን እኛ ሆሊውድ እናያለን። ሆሊውድ ገባ፣ በፊልም successful ሆነ ምናምን ሳይሆን ከሆሊውድ ጀርባ፣ ከሎስ አንጀለስ ጀርባ ያሉትን በዓለም ላይ ያለውን በሙሉ ይሄ አጉል እምነት ማለት ነው። በተለይ በ 21st century አሁን ወደ ሀገራችንም ገብቶ ወጣቱ ሳያውቅም ሆኖ አውቆ አውቆ እንኳን ያህል ሳያውቅ ሰለባ የሆነበትን ነገሮች፣ ትምህርቶች በጣም አሁን በጣም አያለው ብዙ ነገሮች። እና አንዳንድ ጊዜ ወጣቶቹን ማሸማቀቅ ስለሚመስል ለማሳየት እንትን ይላል። እንዲሁ በደፈናው ብንናገር ይሻላል። ምክንያቱም ብዙ ሰው ሳያውቅ ነው። እና ከምናየው ከምንሰማው ብዙ ሰው እየተወሰደ ነው በአጉል ትምህርትና የሎስ አንጀለስ ታዲያ መሰረቱ ነው። ለምሳሌ number 1 ኤል ሮን ሃበርድ LA ነው። ሁሉም የማነሳያቸው ሰዎች የ LA ሰዎች ናቸው። He tried summoning deities። እንግዲህ ያው መናፍስትን መጎተት የጀመረው በየት ነው? በ LA ነው። Okay, he is the founder of Scientology። Scientology መስራች ነው። እንግዲህ Scientology መስራች ነው። Scientology አሁን በጣም የ celebrity ሃይማኖት ሆኗል። ጠለቅ ብለው ሰዎች ስታዩት ግን ይኸው ከ article ኡ እንደማሳያችሁ ከመናፍስቶች እውቀትን እንቅዳ ነው። እነኚህ መናፍስቶች they call them UFOs፣ አጋንንቶች አይሏቸውም፣ ምክንያቱም ሰው እንዳይደነብር። ግን በቃ እነሱ በ different frequency ላይ የሚኖሩ entity ዎች ወይም ናቸው። ከነሱ ትምህርት መማር እንችላለን። IQ ያችንን develop ማድረግ ነው ምናምን አይነት ትምህርት ነው። ኤል ሮን ሃበርድ የመሰረተው Scientology is just የሚገኘው በየት ነው? በ LA ነው።
እነኚህ ሁሉ የምታያቸው እንግዲህ celebrity ዎች፣ celebrity Scientologist እነዚህ ብቻ አይደሉም፣ ሌሎች ናቸው። በ article ኡ ላይ የቅርብ ጊዜዎቹን ብሎ ካወጣኋቸው ነው ማሳያችሁ። ያው እነ ጆን ትራቮልታን፣ እነ ቶም ክሩስን፣ ሌሎቹንም እንግዲህ እናንተ ተሰይሟቸው አሉ። ሌሎችም ሌሎችም አሉ። እነኚህ ሰዎች በሙሉ የዛ እንትን ሆኗል። LA ከዚህ ጋር አብሮ ማለት ነው። LA የምትታወቀው በዚሁ በ Scientology ስር ማለት ነው። Scientology ብቻ ሳይሆን Scientology ሌላ ምንድን ነው አሁን በኢትዮጵያ የተጀመረው ይሄ መነቃቃት፣ አንቂ መነቃቃት ምናምን ምናምን የሚባለው it's part of, by the way, the same thing የብልጽግና gospel ያመጣው አንድ ላይ ድህነት ከሴጣን ነው፣ ሀብታም የምትሆነው እግዚአብሔር ሲወድ ነው፣ ድሃ ከሆንክ እግዚአብሔር ጠልቶሃል አይነት አስተሳሰብ ይሄ በሙሉ እንግዲህ መሰረቱ ወዴት ነው ስንል ወደዚሁ እንትን ነው፣ ወደዚሁ አይነት ሰፈር መንደር ነው። እና self help books ራሱ በቃ generate የሚደረጉበት ከተማ Scientology ምንድን ነው? LA ነው፣ LA ነው። እና አንድ እስኪ ቪዲዮ አለ፣ እስኪ እሱን አይተን እንመለስ።
None of your usual city strolls will prepare you for this. Welcome to L. Ron Hubbard Way. Welcome to L. Ron Hubbard Way in Los Angeles.
By the way, in particular L. Hubbard እንግዲህ የ Scientology ን የመሰረተው ሰውዬ ነው። መንገድ ሁሉ ተሰይሞለታል። ከዛ በመነሳት ማለት ነው።
Named after the founder of Scientology, this street is like stepping into a parallel universe. Imagine a block where everything
እያንዳንዷን ቃል ስሙ። This street is like stepping into parallel universe። የትኛው parallel universe? Demonic world፣ እነኚህ አሁን የማይታዩት እንግዲህ አጋንንቶቹ መናፍስቶቹ የሚኖሩበትን world ማለት ነው። እዛ ውስጥ መግባት ነው። ከነኛ እንቀዳለን ብለው ማለት ነው። ተመልከቱ።
Screams Scientology, banners, buildings, even the street signs. This place is home to the Church of Scientology's spiritual headquarters. Think of it as their Hogwarts, but instead of wizards, you've got, well, Scientologists. From guided tours to recruitment pitches, this place is buzzing with activity. But it's not just about religion. They've got their own cafe, bookstore, and yes, even a celebrity center. Tom Cruise alert. Urban explorers, this is a must-see. Whether you're here to marvel or just gawk, L. Ron Hubbard Way offers a uniquely bizarre experience. Don't miss out on
እንግዲህ የቱሪስት እንትናቸው ነው። በዚህ አይነት መንገድ ሰው ወደዛ ጎርፎ Scientology በ recruit እንዲሆን እንግዲህ የሚያደርጉበት ነው ማለት ነው። እዛ ታያለ። ከዛ በኋላ ነፍስን ትሰረቃለህ ማለት ነው። እና እነኝህ እንግዲህ self help book ኦች፣ self help ideology ዎች፣ አስተሳሰቦች ዛሬ በየ stage ኡ ላይ ኢትዮጵያ በሙሉ በቃ የተወሰነ መጽሐፍ ያነቡና የተወሰነ ቪዲዮ ያነቡና ከዛ በኋላ ትምህርት ቤት ሄደህ ተምረሃል? No, no, no፣ እኔ በራሴ ነው ያነቃሁት። ዩኒቨርሲቲ ተውኩና ከዛ በኋላ መጽሐፎች ያነበብኩ I'm like የሆነ guru ሆኛለሁ። አሁን I can በቃ አነቃለሁ። አይ በቃ አንተ you just focus on what you need፣ ከዛ በኋላ ገንዘብ ራሱ ይመጣላል ምናምን አስተሳሰቦች በሙሉ unfortunately የሚመጡት ከዚህ ነው። እና ዛሬ በጣም ብዙ ሰዎች፣ በጣም የእውነቴን ነው፣ ሀገራችን በተለይ ከነኚህ self help book ተብሎ ማለት ነው። እኔ ባለፈው ብዙ ፕሮግራም ስለሰራባቸው መልሼ እዛ እንትን ማለት አልፈልግም። ግን የእውነት ነው። ዛሬ የእምነት ተቋሞች እነኝህን ሰዎች ሀይ ማለት አለባቸው። ትውልድ እየጠፋ ነው። ዛሬ የሚታየው ነገር በሙሉ ወጣቶቹ፣ ምክንያቱም ቀላል ነው። ይሄ self help book ን እንትን አድርጎ ስራ አይሰራም። ስራ መስራት ለምን እንዴ? ጠዋት መነሳት፣ ስራ መስራት፣ ወደ ትምህርት ቤት ሄዶ መጽሐፍ ማንበብ፣ ማጥናት፣ ማገላበጥ፣ continuously ራስን በዛ pressure ውስጥ አሳልፎ successful ለመሆን እሱ የለም። እነኚህ ሰዎች መሸቀያ አድርገውታል። የውጭውን መጽሐፍ አሁን አዲስ አበባ ከተማ ላይ ብትመለከቱ በጣም እኔ ከምሰማው በጣም የሚያሳዝን ነው። አዛሪዎቹ በሙሉ self help book ነው የሚያዞሩት። በቃ የሚያነቃቃ መጽሐፍ ትርጉም ሰውም የሚተረጉመው እሱ ነው። ትውልድ እየጠፋ ነው። መሰረቱን እኔ ዛሬ እንድናይ የፈለግኩት ለዚህ ነው። ልክ የሆሊውድ ፊልም አይተው ልጆች ሌላ ነገር እንደሚሆኑ ነው፣ አልባሌውን ነገር አይተው ማለት ነው። በተለይ ባህሪያቸው እንደሚበላሽ፣ ጸባያቸው እንደሚበላሽ፣ የማይሆን ነው በቃ የማያፈሩ ሰዎች ሆነው እንደሚቀረጹ በተመሳሳይ ሁኔታ ዛሬ በ self help book ወጣቱ እየወደመ ነው። አሁን እነኚህ ሰዎች ከትንሽ ጊዜ በኋላ ምንም peoples who were nobody couple of years ago, who were not even educated as we know it, these people are making money ትውልዱን on the expense of killing our own young generation፣ እየገደሉ የኛን ወጣቱን እየገደሉ እያጠፉብን ኢትዮጵያ ነገ የሚረከባት ሰው እያሳጧት ነው። እና መሰረቱ እነኚህ self help book ኦች ከዛ ነው። ታዲያ ስለ ከመናፍስቱ ጋር የተያያዘ ነው። እነሱ UFO ዎች ይበላቸው alien ኦች ይበላቸው በጣም time አሁን ደግሞ ያለንበት time በጣም ይህንን የሚያራግቡበት time ስለሆነ በጣም ይገርማል። እስኪ let's just see this video እና አንድ ላይ የሚያያዝ ስለሆነ ነው ጎን ለጎን ያመጣሁት and we'll come back.
I don't know if you know this. I was once quoted after I think the Scientology documentary came out on HBO and everybody was talking about it.
Going Clear.
At least I think that was it.
Yeah, Lawrence Wright's book.
And there was a lot of chat about it for a couple of weeks. And one of the news outlets, I forgot who, called me up and said, "Do I think Scientology should be a religion, classified as a religion, as an authentic religion?" And you can ask, well, why are they calling me? Why? Well, because in Scientology,
ስለዚህ ሳይንቶሎጂ ሃይማኖት ይሁን አይሆንም ምን ሆኗል? Already ሆኗል። Already necessarily እኮ በየቦታው እንትን ሁሉም እነኚህ ትምህርቶች ከእግዚአብሔር መንገድ ማውጣት ነው። አሁን በጣም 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 ትውልድን ኪሳራ ውስጥ እየከተቱ ያሉ ሰዎች ኢትዮጵያ ውስጥ ዛሬ የቴሌቪዥን ቻናል አላቸው፣ የሬዲዮ ቻናል አላቸው፣ መጽሐፍ ይሸጣሉ፣ ገንዘብ እያስከፈሉ በአዳራሽ ውስጥ ሰውን ወጣቱን ዝም ብለህ በቃ የሆነ ነገር አስብ ብር ይመጣልሃል ምናምን እያሉ እንትን የሚያደርጉ በሙሉ ማለት ነው። Almost እምነት ሆኗል እኮ። በጣም የመጽሐፍ ቅዱስን የእግዚአብሔርን ቃል አንዳንድ ጊዜ ጠቀስ ያደርጋሉ ወስደው ጥቅሶችን እንደሚመስላቸው ይገባል ብለው ካሰቡ አንድ ቦታ ይከቱታል በንግግራቸው መካከል። ትውልድ እየጠፋ ነው ወገኔ።
They're aliens and they're space beings that come.
You're not supposed to give up this.
ስለዚህ ሳይንቶሎጂ በ space being በ aliens ምናምን ያምናሉ። ከነሱ ግን አጋንንቶች ናቸው፣ አጋንንቶች ናቸው። There's no way ከሌላ alien ኦቹ ከዛ እነኝን alien ተብለው የተጠሩ በዚህ በሳይንቶሎጂ summon የሚደረጉ practice አለው፣ ቪዲዮ አለው፣ recordings አሉት ነው ተኝተው ልጆች የሚያደምጡት ምናምን ተከታዮቹ የሳይንቶሎጂ የሆኑት በቃ ለማነቃቃት to become better person, better being ምናምን ምናምን ተብሎ ማለት ነው። ከዛ በኋላ እሱን ተኝተው መብራት አጥፍተው practice በሚያደርጉበት ጊዜ alien አየን ይላሉ። Alien አይደለም ያየው ወንድሜ፣ ያየኸው ሴጣን ነው፣ አጋንንት ነው። ከዛ በኋላ ሴጣን ደግሞ በር ከተከፈተለት በዚህ ጋር ማለት ነው። ከዛ በኋላ የሚያደርገውን ያደርጋል፣ አእምሮ ይቆጣጠራል። ከዛ ችግር ለቤተሰብ፣ ችግር ለ society ነው የሚመጣው።
Oh, sorry. No. So that's how I got brought into this conversation because of the sectors of Scientology that involve space beings. Okay.
Beings.
So my answer was, we live in a country that protects the free expression.
Anyway የ free expression ነው። ስለዚህ የፈለገውን ያምናል ምናምን ነው፣ ማመን ይችላል ምናምን። እነዚኛውን አውቀው ነው ሰውየው ያውቃል። ይሄ ዝም ብሎ dodgy የሆነ practice እንደሆነ ያውቃል የሚያዩት። ከዛ እዚኛው ላይ ደግሞ እንግዲህ አንዳንድ drug ምናምን ይጨምሩበትና ከዛ hallucinate ማድረግ ይጀምራሉ። በትክክል ዲያብሎስ እነሱ alien ነው ያየን የሚመስላቸው። ከዛ ምክንያቱም ሳይንቶሎጂስቱ ብሏቸዋል። Then አለቀ። ከዛ በኋላ ማለት ነው Bob is your uncle, that's it, finished። እንደዚህ ነው። ሁለተኛ እንግዲህ የሳይንቶሎጂ መፈልፈያው LA ነው። Help book መፈልፈያው LA ነው። ጤና ይስጥልኝ፣ ጤና ይስጥልኝ፣ ጤና ይስጥልኝ የምትሉ ሁላችሁም አሁን የገባችሁ ጤና ይስጥልኝ። ሁለተኛ ይሄኛውን ሰውዬ ላይ ትንሽ ቆይታ እናደርግበታለን፣ ምክንያቱም በጣም ወሳኝ ነው። ይሄኛው ሰውዬ his name is Jack Parsons። በብዙ መጽሐፍ ላይ ልታገኙ ትችላላችሁ። ቀላል ሰው አይደለም ጃክ ፓርሰንስ። ጃክ ፓርሰንስ ቀላል ሰው አይደለም። ጃክ ፓርሰንስ rocket scientist ነው። የ rocket scientist፣ የናሳ rocket scientist ነው። Okay, repellent engine ን የሰራው ጃክ ፓርሰን ግን ሳይንቲስት ብቻ መሆኑ አይደለም። ጃክ ፓርሰን መናፍስትን አስነስቶ ከመናፍስት እውቀትን የሚቀዳ ሰው ነው። ቀስቅሶ ከዲያብሎስ ማለት ነው። በጣም በቃ በጣም ነው የሚገርመው እኮ። This is the people who created LA. Rocket scientist Jack Parsons used his mansion as a hub for occult practice, inviting esoteric orders, witches, and L. Ron Hubbard to take up residence. የሳይንቶሎጂስቱ ሰውዬ አብሮ ከሱ ጋር ይኖር ነበር ሁሉ። It's amazing. ተመልከቱ። ጃክ ፓርሰንስ Wayne Whiteside Parsons, born Marvel Whiteside Parsons፣ ስሙ ሲወለድ በዚህ ስም ነበር የሚጠራው። Was an American rocket engineer, chemist ነው። ልክ እንደነ ጆን ዲ ማለት ነው። ጆን ዲ እኮ በጣም smart ናቸው እነኚህ ሰዎች። ጆን ዲ የ Queen ኤልዛቤት ቀዳማዊ ሰውዬ occultist ነው፣ astrologer ነው፣ mathematician ነው፣ spy ነው፣ የካርታ ጠበብት ነው ጆን ዲ ከዚህ በፊት እንደተነጋገርነው። This guy as well። ከዛስ ቴልማ occultist ነው። ቴልማ እንግዲህ አልስተር ክሮውሊ ቴልማ የአልስተር ክሮሊ ትምህርት ነው። ቴልማን አልስተር ክሮሊ ራሱን the Beast ወይም 666 ብሎ የሚጠራው ሴጣንን እንዲጠናወተው ለማድረግ ሰናይ በረሃ ግብፅ ድረስ ሄዶ ማለት ነው ከወንድ ጋር ግንኙነት አድርጎ አሳይቻቸዋለሁ ከዚህ በፊት፣ ከመናፍስቱ በ UFO ነኝ ብሎ ማለት ነው መናፍስቱ ተጠናውቶት ከዛ መጽሐፍ ሰጠው። መጽሐፉን ጻፍ አለው። በግራና በቀኝ ትከሻው ተቀምጦ አጻፈው። ያ ትምህርት it's called Thelema። ይሄ ሳይንቲስት ነው እንግዲህ ምን አገባው እዚህ ውስጥ ብላችሁ መጠየቅ አለባችሁ። No፣ ጥበቡን ለዚህ ነው አያችሁ፣ ናሳ astrology ጭምር ነው፣ astronomy ብቻ አይደለም የምላችሁ። ናሳ astronomy ም ጭምር ነው፣ astrology ም ብቻ አይደለም፣ astronomy ብቻ አይደለም፣ astrology ም ጭምር ነው የምላችሁ ለዚህ ነው። ስለዚህ ነገር እኔ አሁን ለምሳሌ ስለዚህ ነገር ለምሳሌ አሁን የእኛ ዶክተር ሮዳስ፣ መምህር ሮዳስ ቢነግረን ያው ደስ ይለኛል። ምክንያቱም ናሳ እግር ያበዛል፣ ብዙ ነገር በዚህ ላይ እውቀት አለው ነው። ግን ናሳ ከመሰረቱ ሰዎች አንዱ this person ጃክ ፐርሰንስ አሁን ያው በቃ ታሪኩ ነው። You just have to go there and read it. Aeronautical Engineering Corporation, he invented the first rocket engine. ይህ አሁን ወደ space የሚልኩትን የመጀመሪያውን rocket engine የመሰረተ የፈጠረ ይሄ ነው። But this guy መናፍስትን demons ከጥልቁ የሚያወጣ ሰው ነው። To use castor combustion rocket propeller engine ነው የሚባለው እንደውም and pioneered and the advancement of both liquid fuel and solid fuel rockets. እዚህ ጋር I just remembered something. Remember ስለነ ጆን ዲ፣ ስለ አልስተር ክሮሊ በምናወራ ጊዜ አልስተር ክሮሊ ማደሪያው ሆኖ አጋንንቶቹ summon በሚያደርጉበት ጊዜ አሳይቻችኋለሁ። ግን ለኢሶፕ ኢትዮጵያ አዲስ ለሆናችሁ ሰዎች probably የቀደመውን ፕሮግራም ካላያችሁ probably have an idea what I'm talking about። እና አንድ ምስል ላሳያችሁና let me just show you this one. Okay. See this picture? I'm sure ይታያችኋል። Look this. ይሄ አሁን በጧፍ እንደ ጧፍ ነገር ይዘው የምታዩቸው ሰዎች በስተቀኝ በኩል ያሉት እነኚህ ሁለቱ ሰዎች አልስተር ክሮሊ እና ጆን ዲ ናቸው። ጆን ዲ እንግዲህ የ Queen ኤልዛቤት አማካሪ፣ የ Queen ኤልዛቤት ቀዳማዊ አማካሪ፣ spy፣ astrologer፣ ጠንቋይ፣ የነገሰችበት የምትነግስበትን ቀን ሁሉ የነገራት፣ የምትለብሰውን የምታደርገውን ሁሉ እንትን የሚል እሱ ነው። ጆን ዲ 007 አድርጎ ስለሚፈርም ነው። ከዛ በኋላ ተነስቶ ጄምስ ቦንድ 007 እየተባለ ፊልም የሚሰራለት ለዛ ነው። በፊት ለፊት የምታዩት ነጭ ለብሶ የምታዩት ከጥልቁ የተቀሰቀሰ ራሱን በግልጽ ያሳያቸው መናፍስት ነው። አያችሁ፣ ይሄ በታሪካቸው ላይ British Museum፣ British Library በምትሄዱበት ጊዜ በግልጽ ታሪኩን ታነባላችሁ። በተመሳሳይ ሁኔታ ለምንድን ነበር አልስተር ክሮሊ እና ጆን ዲ መናፍስትን የሚጠሩት ስንል የሚጠሩበት የነበረው philosopher stone የሚባለውን ማለት ይሄንን base metal ን፣ ብረትን፣ ዝም ብሎ ተራ ብረትን ወደ gold የሚቀይር philosopher stone፣ magical stone በ alchemy እነኚህ መናፍስቶች እንደሚሰጧቸው promise ስላደረጉላቸው ነው፣ ቃል ስለገባላቸው። አያችሁ፣ መጀመሪያ ከመናፍስት ጋር፣ ምክንያቱም ከየትም እኮ አያመጣውም። ምክንያቱም ዮሐንስ ለምሳሌ አሁን መጽሐፍ ሄኖክን በምናነብበት ጊዜ አይ የሰው ልጅን ከአፈር የጦር መሳሪያ እንደሚሰራ፣ ጥይት ባሩድ እንደሚሰራ እነ አዛዜል እነ እስሚያዘ ባያሳዩ ኖሮ የሰው ልጅ ደም በከንቱ አይፈስም ነበር ይላል። ማለት ምንድን ነው? መጀመሪያ ከነሱ ጋር ቃል ይገባባል የሰው ልጅ እንደዚህ ማለት ነው። ከዛ በኋላ ሁለት አይነት ነው። ሁሉም ትምህርት መጥፎ፣ ሁሉም ትምህርት ጥሩ አይደለም። በሳይንስ ውስጥ የሚገኘው ግን እነኚህ ሰዎች ማለት ነው፣ እነኚህ ሰዎች they don't care as long as ሌላ አሁን የተደበቀውን occult የሆነውን ትምህርት፣ ለሰው ልጅ ቢያውቀው የማይጠቅመውን ትምህርት ነው፣ ለሰው ልጅ የተከለከለውን ትምህርት ከመናፍስቱ ዓለም ይቀዱና ከዛ በዚህ ዓለም ላይ ለመግነን ለዚህ ነው like they want to go to moon፣ እዚህ ጋር ሰው እየተራበ ነው። They want go to እንትን space ምናምን፣ ግን እዚህ ጋር የሰው ልጅ መከራ እያየ ነው። ምንም ነገር የሚመጣ ነገር እስካሁን ስለሄዱ እኛም እየመጣልን ያለ ነገር የለም። ከዛ በኋላ አሁን ለምሳሌ አሁን እንደነ ኤለን መስክ ደግሞ አሁን የሚያስቡት እንትኑን grid ኡን ከሰሩ በኋላ ሳተላይቱን አድርገው ምናምን ከዛ በኋላ የሰው ልጅን ለመቆጣጠር ነው። ለሰው ልጆች አስበ ነው? Not really። አያችሁ፣ ይሄን በሙሉ እነ ጆን ዲ መዓት መስዋዕትነት ከፈሉ። Like ሚስት ተለዋውጣችሁ ተኙ ሲባሉ ተኙ ምናምን ምናምን። በተመሳሳይ ሁኔታ ጄምስ ጃክ ፓርሰንስም ይሄንን አይነት መንገድ ነው የሄደው። And yet he resided in LA. Just amazing። ትምህርቱን እንግዲህ ታዲያ what is peculiar about Jack Parsons? የአልስቶር ክሮውሊ በደንበኛው በቃ ቴልማን መጽሐፍ ከዲያብሎስ የተቀበለው የሴጣን አምላኪው የቴልማ መስራች የሁላችሁ ወደ የመጨረሻው paragraph ላይ ስታነቡ "In 1939 Parsons converted to Thelema, religious movement founded by English occultist Aleister Crowley." OTO በጣም ኦርቶ ምን ነበረ? Ordo Orientalis ማለት ነው የመጨረሻው ኦቶ ምናምን Ordo Templi Orientalis ይወላችሁ Ordo Templi Orientalis ማለት ነው። ስለዚህ የ New World Order የሚያመጡበትን የዲያብሎስ ወደፊት የሚመጣው እንግዲህ የዲያብሎስ ስርወ መንግስትን በዚህ ዓለም ለማምጣት ሳይንሱንም ከዲያብሎስ መንግስት እየቀዱ የሚንቀሳቀሱ ሰዎች ናቸው ማለት ነው LA። ታዲያ ጃክ ፐርሰንስ በዚህ መጽሐፍ እንደምታነቡ ያው በላይኛው ምዕራፍ ላይ ስታነቡ ይህንን የፈጠረው ቦታ ሁሉ አለው። Parsons was one of the principal founders of both the Jet Propulsion Laboratory የተመሰረተው JPL ይባላል። And Aeronautical Corporation የፈጠረ ይሄ ሰው ነው። ላቦራቶሪውን የፈጠረው ቦታው የት ነው? ቦታው particularly እዚህ ጋር መሆኑ ራሱ ይገርማል። JPL Laboratories ልክ የት ነው? ፓሳዴና የሚባለው ቦታ ከግድቡ ውሃ ከሚይዘው ግድቡ ራሱ ስሙ ይገርማል። JPL Laboratories ያለው እዚህ ነው። This is laboratory። ታዲያ ላቦራቶሪው ላይ ባናቱ ላይ ናሳ ብለው ሁሉ ጽፎበታል። ከአሜሪካ የምትመለከቱ ይሄን I'm sure you have seen it። ግን ግድቡ ያለው ምንድን ነው ያለው ስንል በጣም የሚገርም ነው። The Pasadena's Devil Gate has muddled history of supposed evil and occult activity. The Devil's Gate Dam ነው የሚባለው ራሱ የሰይጣን በር ግድብ። Why? አያችሁ፣ why ለምን እንደዚህ ያሉት? We just have to ነገሮችን ስናይ የሚገርም ነው። አያችሁ፣ ስለ ሳይንሱ ብቻ አይደለም ለእኛ የተነገረን። አዎ ሳይንስ ነው ወደ space የሚካሄደው ምናምን ሳይንስ ነው፣ አጋንንት ሰይጣን ምናምን ዲያብሎስ ምን አገባው ምናምን ይብላል። አያችሁ፣ ግድቡ the Devil's Gate ተብሎ ነው የተሰየመው። Pasadena's Devil Gate has እዚህ ቦታ ላይ ታዲያ ሰዎች እንደሚናገሩት ብዙ የ UFO activity፣ አሁን እንግዲህ UFO UAP ምናምን እያሉን ስለሆነ አሁን ያለንበት time ይህንን ጎን ለጎን እንድናይ ያደርገናል። ስለዚህ ብዙ evil የሆነ occult የሆነ ነገሮች በዚህ አካባቢ ይታያሉ እያሉ ነው። Devil's Gate Dam ይኸው County of Los Angeles Department of Public Works። ለዚህ ነው ቅድም የምንኖርበትን ቦታ አካባቢ ማወቅ ራሱ ጠቃሚነት አለው። ምክንያቱም ይሄ ነገር ዲያብሎስ እኮ ያለ እንግዲህ ደም ሳይገበርለት አይሆን። በባቢሎንም ልጆቻቸውን በዚህ ውስጥ እያሳለፉ ነው። Thank you። የእሬቻን ቦታ ነው። ዛሬ እንደውም በጣም በጣም የሚገርም ነው። ዛሬ አሁን እዚህ ጋራ save ስታስቀምጥ ነው የሚገርማችሁ በእንግዲህ የአባታችንን የአቡነ ገብረ መንፈስ ቅዱስን ገድላቸውን በምታነቡበት ጊዜ እንዴት ከግብፅ ጀምሮ ነው አለ ቆሪጥ እያባረሩት መጥተው ልክ እንግዲህ እዛ ልክ ደብረ ዘይት በሚደርሱበት ጊዜ ቆርጠውት ነው ቆሪጥ ተብሎ በዛ ይገዘቱት። ከዛ በኋላ ግን በኋላ የመጣው ትውልድ የተገዘተውን በውሃ ውስጥ የተገዘተውን እየቀሰቀሰ ማምለክ ጀመረ። ያው ከዛ በኋላ እንግዲህ ያው ጥሩ ነገር አልመጣም በሀገራችን። Vegetation worship ተጀመረ። ሁል ጊዜ ውሃ አለ፣ ውሃ አለ እና ይህንን ነገርም dam ኡም probably it is for that purpose ከእኛ ጋራ ቢሾፍቱ thank you ይህን እንደማለት ነው። The Devil's Gate Dam በዜና መልክ እኮ ይናገራሉ እነሱ ራሳቸው ተመልከቱ።
Important dam and watershed near the Jet Propulsion Laboratory that soaked up the historic rains of early 2023.
Let's go to SkyCal's Desmond Shaw with a look at this.
We'll take a look at this recreation area right near the Jet Propulsion Laboratory. This is the Hahamongna Watershed Park and the Devil's Gate Dam. And let's start with the dam because it was the first ever dam built by the LA County Flood Control District when it opened in 1920, long before the Sepulveda Dam or the Hansen Dam. We had this dam over the upper Arroyo Seco to prevent flooding in Pasadena and South Pasadena. It's really been tested by all of the rains we've had this year. You can see how much water it's still holding. According to arroyoseco.org, this is one of the most important groundwater recharge areas in LA County. And apparently the dam gets its name from this interesting rock formation right down in here.
ዳሙ ስሙን ያገኘው ከዚህ ከምታዩት rock formation ነው። ከዚህ የምታዩት እና ግድቡ ማለት ነው። ስሙ የተሰጠው ከዚህ rock formation ነው ይልና ቀጥሎ የሚናገረውን ስሙት።
Where they release water that is said to look like the face of the devil. I will leave that for you to judge. I'll also leave it up to you to
ስለዚህ the face of the devil ይመስላል መግቢያው እና የድንጋይ ላይ ቅርጹ በዛ ምክንያት በዛ ነው የተሰየመው ነው የሚሉት እንግዲህ ስሙት።
Up all of the crazy stories of ghosts and other paranormal activity around the Devil's Gate Dam.
Paranormal Activity አለ፣ ghost አለ እዚህ ያለው እየነገረ ነው።
Supposedly manifested over the decades.
የሚገርም ነው። This just I find it interesting። የሚገርም ነው፣ የሚገርም ነው። Not interesting in bad way, not in good way, just caused my concern ለማለት ነው። Anyway, ታዲያ ይሄን ነገር በምናይበት ጊዜ ይኸው እዚህ ጋር ኢሬቻ ቢሾፍቱም ብላችኋል። እስኪ ወደ ክሮሊ መንደር፣ ወደ አልስተር ክሮሊ መንደር በምንሄድበት ጊዜ በተያያዘ ማለት ነው ስኮትላንድ የፍሪሜሰነሮች መቀመጫ የነ አልስተር ክሮሊ ቤት መቀመጫ ነበር። ምን አለ እዛ? The Loch Ness Monster ሐይቁ አለ። አልስተር ክሮሊ በዚህ ቦታ ቤት ነበረው። This is his house። በዚህ ቦታ ከጥልቁ እየጠራ ማለት ነው practice በማድረጉ ያደርግ ነበር፣ ይቀሰቀሳቸው ነበር፣ ያው ጥበብን ምናምን ለማግኘት ማለት ነው። እሱ የቀሰቀሳቸው demon ኦች ከጥልቁ የወጡት አካባቢውን ስኮትላንድ ከዚህ በፊት ስለሄድኩበት ነው ይህን ነገር ይበጠብጡ ነበር። ትልቅ ችግር ይፈጥሩ ነበር በጤና ላይ፣ በሰው ሕይወት ላይ፣ ኑሮ ላይ፣ በአካባቢው ላይ ማለት ነው። ሰላምን ይረብሹ ነበር። ቤቱን እዚህ ሰርቶ ከዛ በኋላ የተለያዩ ዘፋኞች እሱ ከሞተ በኋላ ይህንን ቤት ይዘው እንትን ያደርጉታል፣ restore እያደረጉት ሁሉ ይኖራሉ እና የተያያዘ ነገር ነው ማለት ነው። ታዲያ በተመሳሳይ መልኩ እንግዲህ የእሱም disciple ስለሆነ፣ የአልስተር ክሮሊ disciple ወይም ተከታይ ስለሆነ ይሄ ጃክ ፓርሰንስ፣ የሚገርማችሁ ነገር both of them ማለት ነው፣ both of them እንግዲህ ሆሊውድ ነው ጎበዝ፣ both of them ወንድ አይቀራቸው፣ ሴት አይቀራቸው፣ በጣም በቃ ሴጣን ለማስደሰት በጣም ብዙ ርቀት ነው የሄዱ ሰዎች ናቸው። ሳይንቲስት ነው እንግዲህ አስቡ፣ ጥበብን ለመቅዳት። This sex crazed cultist was the father of the modern rocketry። ተመልከቱ። ፓርሰን ባይኖር ኖሮ ይላል። ይሄ እንግዲህ The New York Times ያወጣው article ነው። ፓርሰንስ ይሄ ሰውዬ ጃክ ፓርሰን ባይኖር ኖሮ ኒል አርምስትሮንግ ወደ moon አይሄድም ነበር። ስሙ ግልጽ በቃ ቅጭን አስቀምጡ። Without Parsons, Neil Armstrong may have never set foot on the moon and American military power might be a fraction of what it is today. አሜሪካኖች ራሳቸው በጦር መሳሪያቸው አይገኑም ነበር። ከየት ነው የቀዱት ማለት ነው? ታዲያ እንግዲህ መጽሐፈ ሄኖክ የተናገረው እውነት ሆነ ማለት ነው። ከአፈር ባሩድ መስራት ለሰው ልጅ ባታስተምሩ ኖሮ የሰው ልጅ ደም በከንቱ አይፈስም ነበር። ይህንን ተርጉሞ ደግሞ ለአሜሪካኖቹ ባሩድ መስራት ባታስተምሩ ኖሮ አሜሪካ አትገንም ነበር። እንዲህ እየዞረች ማንንም colonize አታደርግም ነበር፣ ማንንም አትወርም ነበር፣ ማንንም terrorist አትልም ነበር ነው። But Parsons' global significance was overshadowed by a juicier pastime. He was a leader of black magic sex cult. ተመልከቱ፣ ይህ ሳይንቲስቱ የ black magic sex cult leader ነበር። አያችሁ እንግዲህ በ P የሚጀምረው ልጆች የሚጎሳቆሉበት፣ ልጆች የሚበላሹበት። አያችሁ እነኚህ ሰዎች of which Scientology founder L. Ron Hubbard was once member። አብረው እነኝም member ነበሩ አብረው የሳይንቶሎጂ ሰዎች። ተመልከቱ። ይሄ መንፈስ ነው ዛሬ ሆሊውድ ውስጥ እነኚህ የቀሰቀሱት ማለት ነው። ከታች እንኳን hard working ሆኖ wannabe film maker wakes his way up እዛ ቢደርስ ወይም wannabe singer ከታች Trying working hard እዛ ስደርስ ከዛ በኋላ አካባቢው በሙሉ የተያዘው በሌላ ስለሆነ ሰዎቹ they change, they not gonna be happy። አንዳንዶቹ they even kill themselves። ከዛ ያልሆነ practice ውስጥ ይገባሉ። Because that what ለመግነን ይሄ መንፈስ ያስፈልጋል። ይሄ መንፈስ ነው የተቆጣጠረው። The people ትላልቁን ነገሮች own የሚያደርጉት በሙሉ እስከ አፍጢማቸው ድረስ እዚህ ውስጥ የተጨማለቁ ስለሆነ ማለት ነው። አይገርማችሁ? በጣም ነው የሚገርመው። እሲ it was Crowley, an outlandish English society figure who preached blend of magic, sex and spirituality, who attracted persons to the world of the occult። ስለዚህ ቅድም የነገርኳችሁ በአጭሩ አስተማሪው ክሮሊ ነው ማለት ነው። የዚህ ሰውዬ አስተማሪ ክሮሊ ደግሞ ዋነኛው ሴጣን አምላኪ ነው። ቴልማን የጻፈ ነው። ከዲያብሎስ የተቀበለ ሰው ነው። እነኚህ ሰዎች ታዲያ ምንድን ነው እንግዲህ የነ ያው ሄለን፣ የነ መዳም ብላቫትስኪ፣ የሌሎቹም እንግዲህ ተከታዮች ናቸው ማለት ነው። ለዚህ ነው ማነቃቃት፣ ማንቃት ምናምን ምናምን እያላችሁ ህዝቡን ኢትዮጵያ ውስጥ አትበጥብጡት የምንለው ለዚህ ነው። Look, with World War II at the end and unable to devote himself to his beloved rocket research፣ ከ World War በኋላ ይሄ ሰውዬ ጭልጥ ብሎ በመጨረሻ እድሜው የገባው አምልኮተ ሰይጣን ውስጥ ነው። ያው እንደምታዩት he started to conjure beings to replace፣ በጣም ነው እኮ የሚገርመው፣ being voodoo and witchcraft, blending voodoo and witchcraft ሁሉ አንድ ላይ እየደባለቀ ማለት ነው። Some OTO members believed that he was using spells to try to and summon a demon to kill Hubbard። ያኛውን ጓደኛውን ሊገሉ ሁሉ summon በቃ እርስ በራሳቸው ይላላኩ ሁሉ ጀመር መናፍስት። በጣም strange world this is። አያችሁ ጃክ ፐርሰንስ። እስኪ አንድ ቪዲዮ አይተን እንመለስ።
In the vast spectrum of 20th century occult practices, few have garnered as much attention and controversy as the Babylon Working Ritual. Orchestrated by the enigmatic figures of Jack Parsons, a brilliant rocket scientist and co-founder of the Jet Propulsion Laboratory, JPL, and L. Ron Hubbard, the founder of Scientology, this series of rituals sought to manifest the Thelemic goddess Babylon and usher in
አሁን ይህን ነገር ያዙልኝ። The Thelemic goddess Babylon፣ Thelemic ቴልማ ከሚለው ነው የመጣው። ቴልማ ደግሞ የአለስተር ክሮሊ መጽሐፍ ነው። ስለዚህ summon የሚያደርጉት የነበረው
new era of human consciousness. But what was the true nature of the Babylon Working? And what does it tell us about the convergence of science, religion, and esoteric pursuits in the modern age? To fully grasp the significance of the Babylon Working, one must first understand the Thelemic backdrop against which it was set. Aleister Crowley, a British occultist,
አስቀምጥላችኋለሁ ቪዲዮን ረጅም ስለሆነ። የሚገርም ነው፣ የሚገርም ነው ወገኖች። ታዲያ እሱ ብቻ አይደለም። ጃክ ፐርሰንስ ማለት ነው። አሁን ናሳን የመሰረተው፣ የናሳን የ rocket engine የፈጠረው ሰውዬ ማለት ነው። አሁን ሌላ ሰው ሌላ ቦታ እንደዚሁ በቀን አሁን ብነግራችሁ አታምኑም። Rocket engine ኑን የሰራው ሰውዬ ያው መጽሐፍም አለ። እሱ አይደለም፣ manifesto ውን፣ The Manifesto of the Antichrist ከዲያብሎስ፣ ያኛው ቴልማን እንደተቀበለ ይሄኛው ከዲያብሎስ የተቀበለው manifesto፣ Antichrist በዚህ ዓለም ላይ እንዲገለጥ፣ የሰማችሁ ነው። ሐሳዊ መሲህ እንዲገለጽ ማኒፌስቶ ምን ምን እናድርግ ብሎ ከዲያብሎስ የተቀበለ ሰው ነው። ታዲያ ምን ይገርማል? አሁን እንግዲህ አሜሪካ ይህንን ነገር ወደፊት እንዲመጣ፣ ሐሳዊ መሲህ እንዲገለጽ ስራ እየሰራች ነው ቢባል manifesto is a real document I'm showing you የሚሸጠው ውድ ነው፣ 195 ፓውንድ። ይህንን የሚገዛ ሰው ሁሉ እንኳን ይገርማል። It's just poster, man። ተመልከቱ፣ ማኒፌስቶ። እኔ አላነበውም። ይሄን አድርጉ፣ ይሄን አድርጉ፣ ይሄን አድርጉ፣ no, I'm not gonna read that manifesto። አያችሁ፣ ይሄን ነው በቅድ ማለት ነው። ይሄን ለማድረግ ይሄን መሆን አለበት፣ ይሄን መሆን አለበት፣ ይሄን አድርገን ይሄን አድርገን ከሐሳዊ መሲህ እንዲገለጽ እናደርጋለን። ማኒፌስቶ እንግዲህ የፓርቲ ማኒፌስቶ አለ አይደል? እንደዚህ እንደዚህ አድርገን እነግሳለን ነው። እንደዚህ አድርገን ይህንን ሰርተን ህዝብ እንመራለን ነው manifesto። You see, manifesto this just በጣም የሚገርም ነው። This is LA. These are the people እንግዲህ LA ን መሰረቱ የሚባሉት ሰዎች ማለት ነው። All of them, all the three of them, they are ምን ውስጥ ናቸው? L. Hubbard የ Scientology ሰውዬ፣ አሊስተር ክሮሊ፣ ጃክ ፓርሰን፣ these people, they are into በጣም የሚገርመው ታዲያ ትናንትና ክሮውሊ ክሪስቲን ክሮሊ፣ የእሳት አደጋዋ chief የ LA ክሮሊ። ጥናት ባደረግኩበት ዝምድና ምናምን አይመስለኝም። You see, when people ራሳቸውን በጣም እዚህ እንትን ውስጥ በተለይ በዚህ የ LGBT community ምናምን በጣም በሚወዱ ጊዜ they go as far as የእነሱ role model በሆነውን እንደ አያታቸው እንደ surname ኣቸው አድርገው የመጠቀሙን ነገር ብዙ ሰዎች ይናገራሉ። You see, this woman, I think that's what it is እኔ ብዬ ማምነው። ምክንያቱም the Babylonian working was የነ እንግዲህ ኤል ሮን ሀበርድ እና ጃክ ፐርሰን practice የሚያደርጉት Babylonian working magic ነው፣ sexual magic ነው። Was a series of magic ceremonies of ritual performed from January to March፣ በአመት ውስጥ ከ January እስከ March የሚያከብሩት ነው። Hello፣ ከኔ ጋር ናችሁ? እሳቱ የተነሳበትን time ማሰብ ነዋ። This just January to March 1946 by Otto Pioneer። ሁል ጊዜ የሚያከብሩት ይህን time ነው። እንግዲህ እነሱ በጨረቃ በመከተል ሰማይ ላይ በሚደረገው በሚያከብሩት whatever ኮከብን በመከተል I don't know. Fuel scientist and occultist Jack Person, Scientologist founder L. Ron Hubbard. This ritual was essentially designed to manifest an individual incarnation of Babylon. እየሰማችሁ ነው። አንድ ሰው ራሱን ማለት ነው፣ ወንድም ሆነ ሴት ራሱን እንዲወለድ ማለት ዲያብሎስ በውስጡ እንዲወለድ ማለት ነው። That's why የ fire ዋን ሴትዮ I think she changed name ብዬ የማስበው። Research ኡን እናንተም ፈልጉት፣ እኔም እፈልገዋለሁ፣ አምጡት። This is what it is, reincarnation. Then they name them, like celebrity በሚሆኑበት ጊዜ ለምሳሌ ማዶና it's not her name፣ የድሮ ስሟ አልነበረም፣ it's not her name. በዚህ process ውስጥ በሚያልፉበት ጊዜ ነው they give them name፣ ዲያብሎስ የሚወደውን ስም they give them name። Ritual of the working ይባላል። ሰዎቹን ወደ ባቢሎን መቀየር ነው። ወደ እንግዲህ ባቢሎን ምን እንደሆነ እንመጣበታለን። ተመልከቱ። ወደ ሀገር ቤትም የቀረበ ነገር ከዚሁ ጋር እነግራችኋለሁ። Because this is very important. The Scarlet Goddess and the Wine of Her Fornication, ይቅርታ፣ Crowley, Babylon and the Femme Fatale. This is በጣም የሚገርም ነው። Basically ምንድን ነው በዚህ መጽሐፍ ላይ የምናነበው? The divine masculinity and the divine femininity እያሉ አሁን ይጠራሉ እነኚህ ሰዎች ራሳቸውን። ማለት ምንድን ነው? በጣም አደገኛ ነገር ነው። Unfortunately እኛ ሀገር ገብቷል ይህ ነገር። ምንድን ነው? Divine ወንድ ልጅ በውስጡ divine femininity አለው ብለው የመጽሐፍ ቅዱስን እንትን ያደርጉና ያው ከጎኑ እንትን አደረጋት፣ እግዚአብሔር ወንድም ሴትም አድርጎ ፈጠራቸው ስለሚል በወንድ ውስጥም ሴት አለች፣ በሴት ውስጥም ወንድ አለ። ከዛ ይሉና በ personality ሊገልጹት ይፈልጋሉ። የእነኚህ ሰዎች ትምህርት ነው። በጣም deep የሆነ satanic የሆነ ትምህርት ነው by the way። ከዛ በኋላ just እንደ ዝንባሌ ነው። ከፈለክ ወደ ወንዱ ማንነት፣ ከፈለክ ወደ ሴቱ ማንነት ማዘንበል ትችላለህ። Just ምርጫ ነው። Nothing wrong። አሁን ይሄንን balance አድርጎ የሚኖር ሰው፣ የመረጠውን የሚወስድ ሰው፣ በቃ የተቀበለ ሰው፣ ይህንን እምነት የተቀበለ ሰው እሱ በቃ ትክክለኛ ሰው ነው ተብሎ እንትን ይደረጋል። ልክ ይህንን ግን ለምሳሌ በእኔ ውስጥ ሴት የለም ካልኩ I become toxic male ሆናለሁ። Toxic male ነው የሚባለው። አንድ ሴት ሆና በእኔ ውስጥ ወንድ የለም ፍጹም ሴት ነኝ ካለች ደግሞ በአንቺ ውስጥ አንቺ ደግሞ toxic female ነሽ የሚል አስተሳሰብ ማለት ነው። ይሄ መሰረቱ የነ ክሮውሊ ነው። Why? Because you see, going back, this is the Babylon working ነው። ዛሬ በኢትዮጵያ ማለት ነው በ interview ያው መጥራትም አልፈልግም። እነኛ አነቃቂዎቹ interview እያደረጉ ብዙ ወጣቶች ማለት ነው እያሉ እየሰሙ ማለት ነው። እኔ አሁን ለምሳሌ በቃ በውስጤ ወንድ አለ እና የወንድ trait ኦች አሉ። ለምሳሌ ወንድ ጠንካራ ነው፣ ጠንካራ መሆን አለብሽ። እኔ ወንድ እንትን ነው አደለ ምናምን እንደዚህ። ከዛ ሴት ደግሞ ስለሆንኩኝ ደግሞ የሴት እነኝም balance አድርጌ ምናምን የሚሉት ዝም ብላችሁ ዳዊታችሁን አትደግሙ።
ዝም ብላችሁ መጽሐፍ ቅዱስ አታነቡም? ዝም ብላችሁ የአባቶቻችሁን ትምህርት አትከተሉም? የማታውቁትን አይነት ይሄንን አሁን የማነቃቂያ እንትን አድርጋችሁ እናንተም ተሸውዳችሁ ህዝብንም ከምታስበሉት ለምን አትተውም? ስለ እግዚአብሔር ይሄ ነው አሁን በጣም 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 ወጣቱ እየተሄደ ያለበት። እና በጣም የሚገርም ነው። ስለዚህ ይህንን አሁን ትምህርት እንግዲህ ባቢሎን ብለው ማለት ነው አሳያችኋለሁ። የምትናገረው በጣም አንዳንዱ አሁን ይሄኛው የማሳያችሁ ነገር ትንሽ እንትን ይላል፣ ግን this is እንግዲህ Babylonian working ማለት ይሄ ነው። The goddess ባባሎን ወይ ባቢሎን፣ the construction of femininities in the Western esotericism, okay, esoteric የሆነውን ማለት ነው። Esotericism exoteric አለ፣ esoteric አለ። ድብቁ ማለት exoteric ለጎጋው የሚሰጠው ነው። Esoteric በሚሆንበት ደግሞ የውስጡ ድብቁ ኖሌጁ እነሱ ያላቸው ማለት ነው። ስለዚህ ይሄንን አሁን እንግዲህ ይሄንን የገባው ሰው ስለዚህ ይቀለዋል ማለት ነው። ስለዚህ ሲፈልግ አሁን አንድ ሰው ወደ ሶዶማዊ እንትን ውስጥ በሚገባበት ጊዜ "No, no, no, አንተ እኮ ምንም there's nothing wrong፣ አንተ እኮ you are in touch more with your feminine self" ይባላል ማለት ነው። ስለዚህ ሌዝቢያን በምትሆንበት ጊዜ "Nothing wrong, you just more inclined to your masculine ማንነት ውስጥ ወንዳ ነሽ እንጂ ምንም nothing wrong" ስለዚህ የሚል አይነት ይሄ አሁን እያመጡ ነው ማለት ነው በዚህ ትምህርት ውስጥ። It's sad ላሳያችሁ የእነሱ በጣም ሴትዮዋ ራሷ በጣም ታስጠላለች። እንኳን የሰው ልጅ ማለት አልፈልግም፣ ግን በቃ በጣም የሚቀፍ ነው። ተመልከቱ።
In the shadowy realms of magical quest, there stands a figure both revered and enigmatic, embodying the profound depths of the divine feminine.
እባብ አንገቷ ላይ አድርጋ ማለት ነው።
This is Babalon, the Great Mother.
ይበቃናል፣ ይበቃናል። ስለዚህ ይሄ ሎስ አንጀለስ ነው። እንግዲህ የትኞቹን angel ኦች እንደሆነ ያው ግልጽ ነው የሚሆንላችሁ። እንደዚህ አይነት ትምህርቶች self help book መመስረቻቸው መፈብረኪያቸው የት ነው? LA ነው። ከዛ ነው አሁን ወደኛ ሀገር እንደዚህ አይነት አስተሳሰቦች በቪዲዮ በምናምን ትምህርቶች የመጡ ትውልዱን እያጠፉ ነው። ስለዚህ በተቻለ መጠን ይህ stage ላይ ማይክሮፎን የጨበጣችሁ ሰዎች በሙሉ፣ ሰው interview የምታደርጉ ሰዎች መጀመሪያ የምትጠይቁትን ሰዎች እወቁ። ለትውልዱ ምንድን ነው የሚያንጸባርቀው? እናንተ ከምታነቃቁ ቢቀርብን ይሻላል። Please, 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 please። በጣም ይሄ በጣም አደገኛ ነገር ነው። እያያችሁ እያያችሁ እንትን በሉ። በሶስተኛ ደረጃ ቻርልስ ማንሰን። ቻርልስ ማንሰን የዚህ ሰውዬ ላይ እንኳን ብዙ ቆይታ አናደርግም። User ባዘር occult teaching አለው። ይሄኛውም ልክ የ hippie New World Order የ New World የ hippie አይነት movement ን የፈጠረ መስነሳው LA ነው። እንደገና this guy በጣም የሚገርመው ማለት ነው ራሱን እንደ እግዚአብሔር አይቶ ማለት ነው የፈለገውን execute የሚያደርግ፣ የሚገድል፣ በጣም ብዙ ሰዎች የገደለ፣ ያው እንደምታዩት ሎስ አንጀለስ ነው የራሱን ሃይማኖት ሁሉ የመሰረተ ማለት ነው። This guy ቪዲዮን አስቀምጥላችኋለሁ ቴሌግራም ላይ፣ ቆይታ እናደርግም። ራሱን ግንባሩ ላይ ስዋስቲካ አርማ አስደርጎ መሰረቱ ብዙ ሰዎች ጥፋት በትምህርቱ የሆነ ቻርልስ ማንሰን መሰረቱ LA ነው። እዚኛው ላይ ቆይታ እናደርጋለን። ካርሎስ ካስተኔዳ፣ እንደውም ብዙ ሰዎች ራሳቸውን ካስተኔዳ እያሉ ሁሉ ይሰይማሉ። ምክንያቱም he's very much known for using psychedelic substances. በ psychedelic substances ሄዶ UFO ን አዩ የሚሉ አሉ። Shaman ኦች ጋር ሄዶ ወነ ፔሩ ምናምን ይጠጣሉ። ከዛ በኋላ አሁን በኢትዮጵያም አሁን የተጀመረ አንድ movement አለ፣ ዛፍ ማቀፍ፣ ከዛ በኋላ አንድ ክፍል ውስጥ ሆኖ እየተቃቀፉ ማልቀስ ምናምን ምናምን። ይሄ ትምህርት ማለት ነው። ይሄ ትምህርት ማለት ነው። This guy ካርሎስ ካስተኔዳ የሚገርማችሁ ነገር ላሳያችሁ። This guy በጣም ነው የሚገርመው። መጽሐፎቹ በሙሉ ቁራ እየመጣ፣ ቁራ እንግዲህ በእኛ ሀገር የምናውቀው ቁራ መጥቶ ሰው ላይ ሲቀመጥና ሲጮህ ይሄ አጋንንት ነው፣ የአየር አጋንንት ነው። This guy, he's to suffer from that, he's to suffer from that። ካስተኔዳ ተመልከቱ፣ ተመልከቱ። አዎ ASD እኮ ሊያነቃቁ ሲሆን የዩቲዩብ ገንዘብ ሊሰሩ ነው፣ ግን አይደለማ። አሁን እኮ ወጣቱ እነሱ አሁን ያኔ እንደ እግራቸውን እያጣመሩ ምናምን በሚቀመጡበት ጊዜ እናነቃቃለን ምናምን ምናምን ብለው ከዛ ቆሙ እና አሁን ሌላ አቅጣጫ ቀይረዋል። እዛ ውስጥ የገቡ ሰዎች ግን በቃ አልወጡም፣ ቀሩ እኮ። እነሱም ይቅርታ አላሉም። ይቅርታ ካሉማ ቢዝነሳቸው ሊቆም ነው። አሁን በሌላ እንትን ሰው እየጠየቁ እዛ ውስጥ እያደነዘዙ ነው። You see these people, ካስቴኔዳ፣ ካርሎስ ካስቴኔዳ፣ ይሄም ራሱ it falls into እንግዲህ goes beyond illusion, underlying reality, parallel universe። ራስህ ወደ ውስጥ፣ ወደ ጥልቅ ውስጥ፣ ወደ ውስጥ ተመልከት። This in his concept of tonal and Nagual, ካርሎስ ካስቴኔዳ echoes philosopher። ይህንን እነኝን እኮ እያነበቡ ነው። World of representation, world as will። ተመልከቱ። World as will፣ አንተ ዓለምን በቃ መፍጠር ትችላለህ። አሁን በ positive note ኡ አይደለም እዚህ ጋር ማየት፣ new reality፣ ራስን express አድርግ። ስትፈልግ እንደ ሶዶማዊ express ታደርጋለህ። ስትፈልግ የፈለግከውን በቃ መሆን ትችላለህ። የነ ክሮሪም ትምህርት ይሄ ነው። By the way, ካርሎስ ካስታኔዳ is the godfather of the New Age movement። ይሄ አነቃቂዎቹ New Age movement ነው። አለቀ። New Age religion ነው። Madame Blavatsky is the mother of the New Age movement። ካርሎስ ካስታኔዳ the godfather of the New Age movement ነው። አያችሁ፣ we need to be careful። እነኚህ ሰዎች base አላቸው። የት? LA። አምስተኛ፣ ይሄኛው ደግሞ በጣም የሚገርም ነው። ይህም LA የሆነ መነሻው በጣም ብዙ ሰዎች ያጠፋ ሰው ነው። This guy Father ዮድ ይባላል። Father ዮድ ይባላል። ራሱን almost በቃ church ከፍቶ his church is called፣ ይኸውላችሁ አሁን church ነው። እነኚህ ሰዎች ስንት 14 ሚስቶች አግብቶ ማለት ነው። LA ነው መሰረቱ። 14 ሚስቶች ያያችሁን፣ 14 ሚስቶች አግብቶ ይሄ አሁን the whole family ነው እንግዲህ፣ ልጆች፣ የልጅ ልጆች ምናምን። ከዛ ፎቶግራፉን ለጥፈው ከላይ ያው ግድግዳ ላይ ሰውየው ማምለክ ጀምረዋል። አሁን እንደዚህ አይነት ትምህርቶች ናቸው። አያችሁ፣ እኛ ሀገር ገዳም እያሉ አሁን ይህን መጀመሪያ ማነቃቃት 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 ይጀምሩና ይህም ሰውዬ he used to call it ገዳም ገዳም ይለው ነበረ፣ monastery። በተመሳሳይ ሁኔታ እኛ ሀገርም ያነቃቁ ያነቃቁና ከዛ የራሳቸውን ገዳም ብለው ከፍተዋል። ቦሌ መንገድ ነው፣ የት ነው? ተመሳሳይ ሁኔታ ነው። ከዛ እነሱን የሚከተሏቸው ሰዎች በሙሉ እንደ ሰዓቱ ነፍሳቸውን አጥተው ይጠፋሉ ማለት ነው። You see, this is what you need to be careful. These people are dangerous. Look, ራሱ በቃ Father ዮድ ነኝ፣ የ14 ሚስቶች የልጅ ልጆች እንትን ብሎ father ብሎ እንደምታዩት እንግዲህ ያን እንደ ኮከብ ምናምን አድርጎ እንትኑ ትምህርቱ ሪሊጅኑ አዲስ religion ፈጠረ። The Source Family ብሎ religion ፈጠረ ማለት ነው። It's just amazing. Let me show you the video, The Source Family. Okay, look, let's just watch this one.
In the shadowy realms of magical mysteries and
No, sorry. ይሄኛው ነው፣ sorry።
The Source Family Scrapbook provides an immersive view into the public and private world of the Southern California occult commune, the Brotherhood of the Source. This lavishly illustrated book reproduces 200 original scrapbook
ተመልከቱ፣ ጥቁር የለ ነጭ የለ፣ ሁሉንም ነው ያገባው።
Pages assembled by family historian Isis Aquarian from 1972 through 1977, documenting the group's dramatic rise and fall.
ያው እንዴት እንደሚያደርገው ተመልከቱ።
From their time living in the Hollywood Hills, operating their wildly popular Source Vegetarian restaurant on the Sunset Strip, to their exodus to Hawaii and San Francisco as the group began to unravel. Copious unpublished photographs, newspaper clippings, letters, manifestos, album art, and flyers, augmented by descriptive captions by Isis Aquarian, reveal the Source family
አይሲስ አኩሪየም። ስለዚህ የመዳም ብላቫትስኪ ትምህርት ነው ማለት ነው። አይ ጉድ! እና አሁን ይሄ self help book ዝም ብሎ አዲስ አበባ መንገድ ላይ ይሸጣል። አንዳንዱም ከውጭ በዚህ ነገር ተለክፎ ከአሜሪካም ከእንግሊዝም ከአውሮፓም ይዞ ይገባል። ከዛ በኋላ እየሰለጠንኩ ነኝ ብሎ በቃ እጁ እግሩን አጣምሮ ምናምን ምናምን ካስነዳ ምናምን ምናምን ይላል። ከዛ በኋላ ደግሞ የእኛ unsuspecting የሆኑ ወጣቶች በቃ እንደዛ እኛን እኛን ያሉ ከዛ በቃ ጠልፈን እንጥላቸዋለን። በጣም በጣም sad፣ በጣም ጅምሩን እያየን ነው። በጣም እየሄደ ነው።
አሰስ ገሰሱ ነው የመጣው። የነኚህ ሰዎች ትምህርት ነው እየገባ ያለው። ነገ ትውልድ አይኖረንም። ይህን የአሜሪካው እንኳን እስኪ እንደው ሌላው ይሄንን እኮ ገብቶት ሌላው state ሄዶ ይኖራል። እኛ ሀገር በቃ ስር ነቀል የሆነ መበለሻሸት ነው እየመጣ ያለው። This is what we need to see። በስድስተኛ ደረጃ ሎስ አንጀለስ እንደገና this guy is crazy። ይሄኛው ደግሞ ኬኒስ አንገር ይባላል። ኬኒስ አንገር ፊልም ሰሪ ነው። ሆሊውድን ያበላሸ፣ ሆሊውድን እንዲበላሽ ካደረጉ ሰዎች አንደኛው ደግሞ ኬኒስ አንገር ነው። ተመልከቱ፣ ኬኒስ አንገር this guy ማለት ነው occult on celluloid and life working closely with witches፣ witch ኦችን እያማከረ፣ ጠንቋዮችን እያማከረ ምናምን እያማከረ ነው ፊልሞቹን የሚሰራው። ሆሊውድ እንዲበላሽ ያደረገ ሰው ነው። ኬኒስ አንገር was an American underground experimental filmmaker, actor, and writer working exclusively in short films. He produced almost 40 works beginning 40 ፊልሞች ሰርቷል በ1937, nine of which have been grouped together as the Magic Lantern Cycle በመባል ይጠራሉ ስራዎቹ በሙሉ ማለት ነው። ምንድን ነው ፊልም ውስጥ በድብቅ የሚከተው? Anger's film variously merge surrealism, homoeroticism፣ ራስን በራስ እንትን ማለት ማርካት፣ occulticism። ታዲያ ትውልዳችን በዚህ አልተበላ። ከዛስ ወረድ ብሎ homosexuality ከየት ነው ይህን ሁሉ የቀዳው? ከቴልማና ከአልስተር ክሮሊ ነው። ተመልከቱ። These are the people ሆሊውድን የሰሩት። ሎስ አንጀለስ፣ this ሎስ አንጀለስ for you። ሙሉን ስታነቡ ደግሞ በጣም ይዘገንናል። Sexology ምናምን ምናምን ባቢሎን ይኸውላችሁ። Running to the US in the early 1950s, Anger began work on several new projects, including the film Inauguration of the Pleasure Dome, አሳያችኋለሁ። Scorpion Rising 1964, Costume Car Commandos 1965 and The Gossip Book Hollywood Babylon። እንደገና በ1969 Lucifer Rising የሚባል ፊልም ሁሉ አለው። This guy, Hollywood, it's just a demonic incantation of evils. አያችሁ these people, man, look, these are his films. አንደ ሶስቱን ነው ያመጣሁላችሁ። 40 ነው የሰራው እሱ። ከዛ በኋላ እነኚህ ሰዎች empire ኣቸውን ሰርተዋል። ከዛ በኋላ የሚመጣው ይሄንን መንገድ ተከትሎ ነው ማለት አያችሁ። ያ የእንትኑ የፊልሙ cover፣ የፊልሙን cover ታያላችሁ፣ ፖስተሩን Lucifer Rising ይላል። የወደቀው መልአክ ነው። ጫፍ ጫፍ ይኸው 666 ብሎ ጽፏል። ሌላ ሁለተኛው satanic የሆነ ፊልሙ Scorpion Rising ነው። ስለዚህ እሱንም እንደዛው ነው። ይሄኛው ደግሞ ራሱ ነው እንደ ሴት ለብሶ ኬኒስ አንገር Inauguration of the Pleasure Dome ብሎ በጣም አስቀያሚ ተመሳሳይ ጾታ፣ ያው PG ነው። ያውም ራሱ እንኳን PG ማለት parental guidance ለልጆች ማለት ነው። ልጆችን የሚቀርጹበት ወይ ጉድ የሚያሰኝ ነው። These people አያችሁ። ሰባተኛ እና የመጨረሻ a pre hippie pseudo communist free love cult flourished in በዚሁ በየት በ LA Mount Helios በሚባል አካባቢ። ይህንን ያመጣሁበት ምክንያት ምንድን ነው? እንዳለ ማለት ነው የ mountain chain ኑ ቅድም dome ኡንም ጨምረን እንዳየነው pre hippie pseudo communist free love cult flourish ያደረገበት ቦታ ነው። በቃ ባቢሎንን የሚያወድሱበት ማለት ነው። ያው በዛን ጊዜ the terrible optimism of hippies ማለት በቃ ባቢሎን ለመሆን ወንዱም ሴቱም፣ ከዛ በኋላ ወንድ ከወንድ ሴት ከሴት፣ በቃ ሴጣኑ ተጠራውቶ እንትኑን psychedelic ኡን እየወሰደ drug ኡን ይሄ እንደና ambient የሆኑ ሙዚቃዎች እየተጠቀመ ከዛ እንትን የሚልበት ማለት ትውልድ ጠፍቷል። አሁንም እየጠፋ ነው። አያችሁ the Mount Helios፣ ሄሎስ ራሱ ከ hell እኮ ነው የመጣው። ሄሎስ hell፣ ሲኦል፣ ከሲኦል Mount Helios፣ the Mount Helios love cult ነው የሚባለው። ከሲኦል ፍቅር ሲመጣ አስቡት። ከሲኦል ከአጋንንቶች መኖሪያ ፍቅር ሲመጣ አስቡት።
ይሄ ሃይማኖት የፈጠሩት ሰዎች ታሪካቸውም እዚሁ ጋር አለ። ተመልከቱ። ሆሊውድ ነው ይሄ። እነኚህ ሰዎች ናቸው እንግዲህ ሆሊውድን፣ ይህም LA ነው። ሆሊውድን የመሰረቱት እነኚህ ናቸው። በመጨረሻ ስቴፈን ባልድዊን፣ የማን ቦልድዊን ወንድም የሚናገረውን ስሙ ስለ ሆሊውድ እና በዛው በዚሁ እንፈጽማለን። ስሙት ይህን ሰው የሚናገረውን እና ማጠቃለያ ነግሬያችሁ ከዛ እንጨርሳለን ማለት ነው። ስሙት በእናታችሁ የሚናገረውን። The devil runs Hollywood አለ።
In the rating system of Hollywood, PG-13, rated R, which rating is the most profitable?
I would say PG.
Wrong. It's G. The children's films that are animated stories like Cinderella are the most profitable in all of Hollywood, and yet they're 30% of the production. So why would the system make 70% of something that doesn't make as much as the 30%? Why? Because it's spiritual.
አያችሁ፣ ጦርነቱ ሆሊውድ የከፈተው spiritual battle ነው። Spiritual battle ነው ሆሊውድ የከፈተው። ለዚህ ነው እኔ I'm not interested አሁን feature film ምናምን አይደለም። እኔ my interest is documentaries ነው መስራት ፈልገው። እኔ documentary ሀገሬ ብመለስ documentary ነው መስራት ፈልገው። አዎ፣ there was a time I used to teach feature film አሰራር። ብዙ ተማሪዎች አሉ። ኢትዮጵያ በነበርኩ ጊዜ አስተማርኳቸው ነው። እኔ ግን I want to do documentaries, man። አያችሁ፣ ይሄ ሰውዬ እንግዲህ ፊልም ሰሪ ነው። ይሄ ሲናገር ከሆሊውድ አቀራረጹ ልጆችን ህፃናቶችን target አድርጎ ነው የሚሰራው። ህፃናትን target አድርጎ ነው የሚሰራው።
Because the devil runs Hollywood. And he wants That negative 70% to teach your kids all these other things.
The devil runs Hollywood.
Let me ask you
እንግዲህ እዛው ከሚኖሩ እዛው ከሚሰሩ በላይ ማን ይንገረን?
Okay.
Didn't we just have Christmas?
Yes.
What were the films that premiered for Christmas? Name the titles you can think of now.
አያችሁ፣ ከዚህ በፊት አረ እባካችሁ እንደዚህ Christmas ምናምን ሳንታ ክሎዝ ምናምን ስል አረ ሳንታ ክሎዝ እኮ ምናምን በስንክሳር ላይ ያለ እሱም አንጠፋን። ግን የስንክሳር ላይ ያለው ታሪክና ሳንታ ክሎዝ የሚታየው ነገር አንድ ነው እንዴ? ቅዱሱን ስንክሳር ላይ ያለውን ሰውዬና ሳንታ ክሎዝ የተለያየ ነው፣ የተለያየ ነው፣ የተለያየ ነው ታሪኩና ይሄ ሰውዬ እስኪ በሆሊውድ ፊልም በትክክል ሆሊውድ እስከ ዛሬ የትኛው ነው የጌታችን የኢየሱስ ክርስቶስን ታሪክ አስገብተው የሰሩት የ Christmas ፊልም የትኛው ነው እያለ ነው የሚጠይቀው። ስሙ አይደለም፣ የለም።
Let me see. There was Carry On, which had a Christmas backdrop to it. But I can't really think of any actual Christmas films.
And then you had Nicole Kidman's film came out.
Oh, did it? Okay.
Yeah. It was Baby Girl, I think it's called. Not a Christmas movie.
Okay, yeah, I missed that one. No.
It's not a Christmas movie.
No, you're not really seeing Christmas movies right now.
You're not really seeing and then Nosferatu.
There's no Grinch, there's no, Yeah.
What is that? Nosferatu? What? I can't even say it. It's so evil.
የለም, there is no Christmas movie. Christmas movie. It's just all demonic movie በ Christmas ከልጆቻችን ጋር ቁጭ ብለን የምንመለከተው። ከዛ በኋላ ልጆቻችን ለምን እንደዚህ ሆኖ ምንም እንትን የሚሆን ነገር የለም። That's what it is. ሆሊውድ የሰሩ የፈጠሩት ሰዎች እነኚህ ሰዎች ስለሆኑ እንግዲህ ጃክ ፐርሰን በማኒፌስቶ ደረጃ Antichrist ሊመጣ ማድረግ ያለብንን ቅደም ተከተል ስራዎች ብሎ በዲያብሎስ ያቀበለውን በማኒፌስቶ $195 ነው ፓውንድ የሚሸጠውን ጋ አሳየኋቸው። These people, that's what they are bringing on. ኦሎምፒኩ አሁን በሚመጣበት ጊዜ ለንደን ይገርማቸዋል እንዴ? በለንደን የተደረገው ወይ በፈረንሳይ የተደረገው በቃ አሁን እኮ they just making ritual፣ ትልቅ ritual ነው እያደረጉ ያሉት። ስለዚህ በዚህ አካባቢ የምትኖሩ በጸሎት መበርታት አለባችሁ። ቢቻል ከዛ ዞር ማለት ያስፈልጋል። ምክንያቱም ከባድ ነው፣ ከባድ ነው። ዓለም አቀፍ የሆነ ይሄ መሸወድ ከጀመርን ቆይተዋል። እነኚህ የዲያብሎስ ተከታዮች ነው በዓለም ላይ አሁን የገነኑት። የዲያብሎስ ተከታዮች በፊልም ውስጥ፣ በሙዚቃ ውስጥ የዲያብሎስ ሰዎች በስልጣን ላይ የተቀመጡት የእሱን ስራ ነው የሚሰሩት። Otherwise በዚህ አሁን ባለንበት ወቅት genuinely ሰርቶ ጥሩ ሰው ሆኖ ለመግነን በጣም ከባድ ነው። ተስፋ እያስቆረጥኩ አይደለም። እግዚአብሔር የበረከት አምላክ ነው።
ከእግዚአብሔር የምናገኘው ትንሹ በቂ መሆን አድርጎ ባርኮ ይሰጣናል። በሰላም እንተኛለን። በሰላም የተባረከ ህይወት ይኖረናል። ልጆቻችን በሰላም ይኖራሉ። ትዳራችን የተባረከ ይሆናል። እንቅልፋችን የሰላም እንቅልፍ ነው፣ የሚያቃዠን አይደለም። እንደዛ አይደለም። ስለዚህ አሁን እስካሁን ድረስ የመጣንበትን ይሄ ዝም ብለን amass በማድረግ፣ በማግበስበስ፣ እንደ ሆሊውድ ለመሆን፣ እንደ ሆሊውድ ለመልበስ፣ እንደ LA ው ለመሆን ምናምን የምናደርገውን ነገር we need to stop። እዛም ኖርን እዚህም ኖርን አገር ቤትም ኖርን አይሆንም፣ አይሆንም። ምክንያቱም ከዲያብሎስ መንደር፣ ከዲያብሎስ አሰራር ጽድቅ አይቀዳም፣ አይቀዳም፣ ሊቀዳ አይችልም። Structure ኡ፣ infrastructure ኡ የቆመው በዚህ ላይ ነው። የቆመው በዚህ ላይ ነው። ይሄ ነው እንግዲህ ካየን አይቀር ሁሉንም እኒ ብዬ ነው። እና ይህን ታዲያ አያይዛችሁ ማየት አለባችሁ ከለንደን ጋር ነው። ለንደን ነው። ከዚህ በፊትም አሳይቻችኋለሁ። The Occult London አለ መጽሐፉ። በተመሳሳይ ነው። በቃ ከተማው ራሱ በተለይ ከለንደን ከተቃጠለች በኋላ የሰሩት ሰዎች እነ ሰር ክሪስቶፈር ሬን፣ ሌሎቹ በሙሉ በዚህ እምነት ውስጥ የነበሩ ሰዎች ስለሆኑ ዛሬ ለንደን ስትገቡ በስንት አቅጣጫ ያለው dragon፣ ድልድዮቹ፣ ምናምኖቹ በሙሉ እንግዲህ ለንደን ያኔ መንገድ ላይ እየሄድኩ ሁሉ አሳይቻችኋለሁ። የሰሩበት ምክንያት ለዚህ ነው። ምን እንዲገንም፣ ምን ጉልበታችን እንዲሆን ብለው ያሰቡት ዲያብሎስ። ለዚህ ነው ንጉሳዊ ቤተሰብ በቁራ እንደሚጠበቅ አሳይቻችኋለሁ። በሬ እየታረደላቸው ቪዲዮን አሳይቻችኋለሁ ከዚህ በፊት። በሬ እየታረደላቸው፣ ቤት ተሰርቶላቸው ንጉሱን፣ ንጉሳዊ ቤተሰቡን የሚጠብቁ እነኚህ ቁራዎች ናቸው። ሰባት ቁራዎች፣ remember that show ብዬ አሳይቻችኋለሁ። ስለዚህ አሁንም እነኚህ ሰዎች ስራቸው ያ ነው። ጉልበታቸው ያደረጉት ዲያብሎስን ነው። ስለዚህ የሰው ልጆች የንጹሐን ደም መፍሰስ ሌላም ሌላም እንትን ቢሆን ዲያብሎስን እስካስደሰተ ድረስ፣ ከነሱ ከዲያብሎስ መንደር፣ ከዲያብሎሱ ዓለም ጥበብን፣ ዝናን፣ እውቀትን እስከቀዱ ድረስ ምንም ደንታ የላቸውም። እኛ ግን ከእኛ ጋር ያለው ግን ይበልጣል። ከእኛ ጋር ያለው ብዙ ነው። ብዙ ናቸው። ቅዱሳን ናቸው። ብርቱዎች ናቸው። ከኛ የሚጠበቀው ለእግዚአብሔር መንበርከክ ነው። ከኛ የሚጠበቀው ጸሎት መጸለይ ነው። ከኛ የሚጠበቀው ልጆቻችንን ማሳየት ነው። ከኛ የሚጠበቀው አገር ቤት በተለይ ያለን ይሄ አሁን እንደው በቃ ጸዳ ጸዳ ያለ ልብስ ለብሰን፣ እዚህ ብርድ ስለሆነ ነው ገርጥተን የተመቸን መስለን ወደ ኢትዮጵያ በምንመለስበት ጊዜ እነኛ ወጣቶችን በትክክል ልክ እንደዚህ አሁን እንደሰማ ነው ምን ልንነግራቸው ይገባል። ስለዚህ እኛ ተሸውደን ለብዙዎች ጥፋት ምክንያት እንዳንሆን ባይምሯቸው ማለት ነው መጠንቀቅ መቻል ያስፈልጋል። ትውልድ የሚቀረጸው እንደዛ ሲሆን ነው። ስለዚህ ይኸው ነው እንግዲህ የዛሬ መርሃ ግብራችን። አነሳስቶ ላስጀመረን፣ አስጀምሮ ወደዚህ ሰዓት ላደረሰን ለሕያው እግዚአብሔር ክብር ምስጋና ይግባው። መሰባሰባችንን እውነት በእውነት ባርኮልናል። እያየው ነበረ የ idea ው room ዛሬ በጣም thank you, thank you። በጣም ሞቅ ደመቅ ብሎ ነው እንትን ያለው። ጥያቄ ካላችሁ እንግዲህ ቅድም ቁጥሬን ማስቀምጬላችሁ ነበር። በ text ጻፉልኝ። ጥያቄ ያላችሁ በ text ጻፉልኝ። ወዲያው ላልመልስ እችላለሁ። አስተያየታችሁ ከዛ በኋላ የሚደወልም ከሆነ ቁጥራችሁን ካስቀመጥኩ እደውልላችኋለሁ። ከአለኝ ውጥረት የተነሳ ስራ ስለማይመቸኝም እንትን ላልል እችላለሁ። ግን ጥያቄ ብዙዎች አላችሁ። አንዳንዶቻችሁ እኔ እየደወልኩም ጭምር ነው። ስለዚህ አስቀምጡልኝ፣ እንወያይ፣ እንመካከር። አገራችንን ትውልዳችንን እስኪ የተሻለ የነቃ ትውልድ አድርገን ለመንቀሳቀስ እንሞክር። በተረፈ የዛሬውን መርሃ ግብር በዚህ ፈጸምኩ። ሁላችሁንም ከልብ አመሰግናለሁ። እስከዚህ ሰዓት ድረስ አብራችሁን ስለቆያችሁ thank you, thank you, thank you, thank you። በጸሎታችሁ እኔንም ቤተሰቤንም አስቡን። ለሕያው እግዚአብሔር ክብር ምስጋና ይግባው። በጣም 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 ደስ ብሎኛል። እንግዲህ በሁለትን ወገን እናቱ ወላዲት አምላክ ድንግል የሆነች እመቤታችን ቅድስተ ቅዱሳን ማኅደረ መለኮት የጌታችን እናት እሷም ክብር ምስጋና ይግባት ከነ ልጇ። የዛሬው መርሃ ግብር በዚሁ ፈጸምኩ። በተመሳሳይ ሰሞኑን እንገናኛለን። እስከዛው የዛሬው መርሃ ግብር እንግዲህ ፈጽሜያለሁ። ቻው፣ ሰላም ሁኑ። የሰይጣን ትልቁ ችሎታው በዚህ ዓለም ሲሰራና ሲኖር ራሱን እንደሌለ አድርጎ ማቅረቡ ነው።
ሄኖክ በጽሕፈቱ እጅግ ይደነቅ።
The Ethiopians slept near 1,000 years, forgetful of the world.
By whom they were forgotten.
ሁላችንም ከተኛንበት የቀን እንቅልፍ ነቅተን የድርሻችንን ልናደርግ የተገባን ሰዓት አሁን ነው።
መቼም ነጩ ዓለም አለ ምክንያት አልመጣም።
ጆሮ ያለው ቢኖር ይስማ፣ ዘመኑንም ይዋጅ።
Aesop Ethiopia, the truth shall set you free.